እሱም በደንብ አድርገሽ ንገሪ፣ የተቀረ ነገር እንዳይኖር አደራ።
አዎ፣ በደንብ ነው ግልጽ አድርጌ ነው አፍረጥርጬ የምናገረው።
Explain ሲደረግ መልካም ነው እና ከምን
ብቻ ከማግባቴ በፊት ቀረቤታ ነበረን ከእሱ ጋር።
ቀረቤታ ነበረን ሲባል በምንኛ?
አልሆነም። ይቅርታው ወደ ውስጥ አንግባም።
የተጠየቁት ጥያቄ ላዳምጥሽ አልችልም። በደንብ ነው እኔ ጋር በደንብ አጣርተሽ ነው።
መጨረሻችን ማሸነፍ ብቻ ነው።
ተባረኪ። በጣም
ታሪክ መደምደሚያው ማሸነፍ ነው።
ትክክል።
እና ግን ያልከውን ግን የፕሮግራሙን ጉዳይ ግን ዮንዬ እጸልይበታለሁ።
ጸልይበት። እኔ ዶክተር ደውልለታለሁ።
እርግጠኛ ሆኜ አሁን እሺ ልል አልችልም።
No, ደውላለሁ፣ ለሱ አውረዋለሁ። ይሄ ጉዳይ መቀጠል አለበት።
ግን አሁን አንተ ስታስበው ምልህ እኔ ያው ወደ ሌላ relationship የምገባ ከሆነ እንዲህ አይነት በየጊዜው እኮ መነሳቱ ቀጣይ ህይወቴ ላይ ራሱ ሌላ ችግር፣ ተከታታይ ችግር፣ የማያቋርጥ episode ሊያመጣ ይችላል እና
እሱ ካለበት በሱ ካሰብሽው okay፣ በሱ ካሰብሽው ይስማማል።
እሱ ሊፈጥር ይችላል። ሰላማዊ ነገር ቢሆን ኖሮ ችግር አልነበረውም።
እግዚአብሔርም ወደፊት ምርጥ ትዳር ሰጥቶ የደስታ ህይወት እንዲያኖርሽ አሁንም
ሚዲያ ላይ በቃ እንደዚህ bully የተደረግን የተለያየ ነገር እየተባለ ውዝግብግብ እያለ ጓዳዬ ገብቼ ብርክክ ብዬ በቃ አባ ስለው መንፈሱን ልቅቅ ያደርግልኛል። በቃ እና ይዳስሰኛል፣ በደስታ ይሞላኛል። እኔ ሌላ ዓለም ውስጥ እኮ ነው ያለሁት። ሰው እዛ ጋ ዋይ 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 እያለ እኔ ከሱ ጋር እዚህ ጋር በቃ ፈሰስ በፍቅሩ በቃ እቅፍ የሚያደርግ አባት፣ እዛ ጋር የሆነ ነገር ሰው አንተን ለመሰባበር እየተሟሟተ እሱ እዚህ ጋር ይዞሃል ግጥም አድርጎ በቃ ከዛ ስትወጣ shine እያደረግ እንዴ ባለፈው እንደዛ ስንሰድባት አልነበር እንዴ? ባለፈው እንደዛ እንዲህ አሁን ተሰባብራ ልትወጣ ነው ብለው ሲጠብቁ ጭራሽ ደምቀህ ትወጣለህ። ሚስጥሩ ምንድን ነው? የሚቃወም አልቀበልም የሚል የሆነ ነገር እያጣፋ ለማጥፋፋት ይሄንን ነገር ላለመስማት የሚፈልግ ሰው ምንድን ነው ማለት? ለምንድን ነው ሰው የማይረዳው ይሄንን? Do you think አሁን ይህን ሁሉ ነገር አንተና እኔ ቁጭ ብለን ስናወራ ስራ ፈተን የሆነ ነገር የለም ማድረግ የምንችለው ነገር? አሜሪካን ውስጥ ነው ያለ ነው። አንተ አሜሪካ ነህ፣ እኔ አሜሪካ ነኝ። እያንዳንዷ ሰዓት ገንዘብ ናት እዚህ ሀገር። በሰዓት ዶላር የሚከፈልበት ሀገር ውስጥ ነው ያለ ነው። እኔ ወጣ ብል የሆነን ገንዘብ ሰርቼ እመጣለሁ፣ የሆነ ነገር አደርጋለሁ። የትም ሳልሄድ ኦንላይን የሆነ ነገር ብጎረጉር ገንዘብ የሚሰራበት ሀገር ላይ ነው ያለ ነው። ይሄን ያህል ጊዜ ወስደን ስናወራ do you think የሆነ ያላየነውን እውነት ያላረጋገጥነውን ነገር ነው ይሄን ቁጭ ብለን እዚህ ጋር ጊዜ የምንፈጀው ሰውን ለማታለል ወይ የሆነ ነገር?
እሱም በደንብ አድርገሽ ንገሪ፣ የተቀረ ነገር እንዳይኖር አደራ።
አዎ፣ በደንብ ነው ግልጽ አድርጌ ነው አፍረጥርጬ የምናገረው።
Explain ሲደረግ መልካም ነው እና ከምን ያደርገው ጨዋታው ወደ personal እንሄዳለን። መጀመሪያ ከአንቺ ህይወት ሳይሆን አንድ ሁል ጊዜ አንቺ በተናገርሽ ቁጥር ወይ የሆነ ነገር በጻፍሽ ቁጥር አንድ የምከታተለው ሰው አለና አንቺ የሆነ ብቻ የሆነ ነገር ጻፊ፣ ኤድመንድ የሚባል ወንድም ካናዳ የሚኖር በጻፍሽ ቁጥር anything ጻፊ በአንቺ ተቃራኒ ሆኖ የሚመጣ ሰው ነው። ቤተሰብ አንድ የ200,000 እንሙላ ይህን መልስ ከመመለሷ በፊት። እና ሁልጊዜ አንቺ የሆነ ነገር ጻፊ፣ አንቺ የሆነ ነገር በይ፣ አንቺ የሆነ ነገር አድርጊ፣ የሆነ ሰው interview አድርጊ፣ any day any time ለእሱ እንድታደርሱልኝ ስለምፈልግ ነው። ይሄን ወገኖች ቪዲዮ record የምታደርጉ ይሄን ነገር ለኤድመንድ መድረስ ስላለበት እና አንቺ በምታደርጊያቸው አትተንፍሺ አይነት ጭራሽ ጥፊ ከ social media እስከ ማለት ድረስ የደረሰ ሰው ነው እና ሁልጊዜ መጥቶ ስለ አንቺ የሚጽፈው ነገር አለ እና ከምን የተነሳ ነው? ምን አይነት personal ነው ያደረገው? እና everything የሚጽፋቸው ስለ አንቺ አንድ ነገር የፈለገ ነገር ሶፊ እንዲያደረገች ተብሎ መልካም ነገር ቢነገር ራሱ directly ወደ negative የሚወስድ ኤድመንድ የሚባል አይቻልም። ስለዚህ እስቲ በምን የተነሳ ነው? በዛ መቼም ታውቂዋለች ብዬ አስባለሁ። እና በፖለቲካውም አለ፣ ክርስቲያን ነኝ ነው የሚለው፣ ወንጌል አውቃለሁ ነው የሚለው። በቃ ወንጌለኛ እኔን ራሱ ሊመክረኝ ሞክረዋል። ጥፋ ከ social media ወንጌሉን ስማ ምናምን። ከዛ ራሱ ግን ፖለቲካ እንደፈለገ የሚያወራ ወንድም ነው። እስቲ ምን ትያለሽ? ካናዳ የሚኖር ሰው ነው። ምንድን ነው እስቲ ይሄ ሰው ከምን አኳያ ነው? ብዙ ሰዎች አሉ፣ ግን በተደጋጋሚ ያየሁት እሱ ነው። እና ከምን አኳያ?
ሰሞኑን አንድ ቪዲዮ ሰርቶ አይቻለሁኝ በእኛ interview ዙሪያ። ከዛ በፊት ደግሞ አንዴ እንደዚሁ ወጥቶ እንደ ስድብ አይነት ነገር ሲናገር ሰምቼዋለሁ እና ገርሞኝ ነበረ። ምክንያቱም እኔ አውቀዋለሁ personally፣ ቆይቷል ሳቀው። እማቀው ደግሞ የሚገርምህ በጣም የወንጌል ሰው ሆኖ ነው የማውቀው። ወንጌል ሲሰብክ ነው የማውቀው። በጣም የሚገርም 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 ጸጋ የነበረበት፣ በጣም ወንጌል የሚያገለግል ሰው፣ በጣም በጣም በሱ ደግሞ በጣም አከብረው ነበር። እና ብቻ ከማግባቴ በፊት ቀረቤታ ነበረን ከእሱ ጋር እና
ቀረቤታ ነበረን ሲባል በምንኛ?
አልሆነም። ይቅርታው ወደ ውስጥ አንግባም።
የተጠየኩት ጥያቄ ላዳምጥሽ አልችልም። በደንብ ነው እኔ ጋር በደንብ አጣርተሽ ነው። Anyways ነካክተሽ አታልፊያትም። እኔ ጋር አድርገሽ ተናግረሽ ነው የምታልፊው። አአ አይሆናትም። ጥያቄ ጭሮ ማለፍ የለም። በደንብ ንገሪ። ምንድን ነው እንተዋወቅ ነበር ስትይ ዘግቢ።
አይ፣ ይሄ ለሚዲያ እኮ አይሆንም። ይሁንዬ፣ ያው ቅርበት ነበረን። ከዛ አንጻር የሆነ የታሰበም ነገር ነበረ፣ አልሆነም አልሆነም እና የእግዚአብሔርን ፈቃድ ስላልነበረ ቀረና ጓደኝነት ነበረን እና ነበረን እና ቀረ።
መሆን ነው። Okay. Thank you.
እንደ አጋጣሚ ሆኖ ያው ከልጆች አባት ጋር ተጋባሁና ግን እኔ ደግሞ ለሱ ጥሩ ነገር ነው የነበረኝ። ከዛም በኋላ ምልህ የእግዚአብሔር አገልጋይ ነው፣ ወንጌል ሲያገለግል ነው የማውቀው። በየጊዜው ግን እንደዚህ እየወጣ የኔ ነገር criticize ያደርጋል እና ይተቻል። እሺ እኔ አላቅም፣ I don't know ለምን እንደዛ እንደሚያደርግ አላቅም። እውነት ለምን አሁን ያየሁት ሰሞኑን የሰራውን ቪዲዮ እና ከዚህ በፊት አንዴ የፖለቲካን በተመለከተ ትንሽ ጠንከር ያለ ነገሮች ሲናገር ነበረ ወጥቶና አላውቅም፣ እኔ ላይ ምን እንዳለው አላውቅም እውነት ለመናገር። እኔ ግን ለሱ respect ነው ያለኝ። ያው
ያለማ
ስለሆነ የማውቀው ያኔ ያው ወደ ፖለቲካው ገብቶ ነበረ በጣም
ያለማ
ነበረ ብዙ ጊዜ የሚያራምደው እ
ያለማ ነገር ስለነበረት በዛም ቁጭት ሊሆን ይችላል።
አላውቅም፣ እኔ አላውቅም ለምን እንደዛ እንደሚያደርግ።
ምን ያህል ጊዜ አብራችሁ ነበራችሁ?
አመት አካባቢ የሚሆን አካባቢ እምልህ ምንም ያው እሱ ውጭ ሀገር ነው፣ እኔ ኢትዮጵያ ነኝ እና በዛ ምክንያትም የተለያየ ነው። ሩቅ ስለነበረ ማስቀጠል አልተቻለም የነበረውን ነገር እና በዛ ምክንያት ቀረ። ያው አገባው ከዛ በኋላ ማለት ነው።
Okay። ስለዚህ ይሄ personal ነው። አሁን ካያችሁት አሁን እንደገባኝ ይሄ ነገር አልተሳካም።
አይ ግን እኮ ትዳር መስርቶ ልጆቹ የራሱን ህይወት እየኖረ ያለ ሰው ነው።
አዎ ትዳር
ምን የምልህ ከዛ በኋላ
አንቺ ትዳር ከያዝሽ በኋላ ነበረበት ነገሮቹን እንትን ማድረግ ነበረበት እና ግን personal እንደሆነ አሁን ገባኝ። የቤት ነሽ ወይስ ሌላ ቦታ ነው ያለሽ?
እቤት ነኝ።
አዎ mute አድርጉ በያቸው ወይም ሙዚቃ። እና በቃ አሁን ገባችሁ አይደለ? በአሁን ሰዓት ባለው ለካ ኤድመንድ ወንድማችን ነገራችሁ አብሮ አልሰራም፣ በዛው ቢቀር መልካም ነበር። My brother በተለይ በጥሩም በመጥፎም የሆነ ሰው ካሳለፍ በተለይ ከአንተ ጋር ex የሆኑትም mention መደረግ አልነበረበትም። እንደ ሰው ሰዋዊ እኔ personally ነው የምለው ሰዋዊ። እኔ አንድ ቀንም ዶክተር ወዳጄነህ ተለያይተው ስለ እሷ ክፉ ሲናገር ሰምቼ አላውቅም። I never did። አንድ ቀንም ስለ እሷ ወጥቶ negative ነገር ሲናገር እሷም ስለ እሱ negative ስትናገር ሰምቼ አላውቅም።
እኔ ማየት አልፈልግም፣ እናንተን ማየት አንፈልግም፣ እንደዚህ ምናምን አይነት ነገር ነው። ቪዲዮውን አይተህ ከሆነ።
አዎ አይቼዋለሁ በደንብ።
ልናያችሁ አንፈልግም፣ በቃ ሰልችቶናል ያንቺና የዶክተር ወዳጄነህ ነገር ምናምን ሲል እንዴ አንደኛ ልክ እኮ ላይሆን ይችላል፣ አብረን መውጣታችን ላይሆንም ይችላል። ማለት ጥሩ መስሎኝ ጋበዝኩት። እኔ እንደውም እውነት ለመናገር የጋበዝኩት ከወንጌል አንጻር ያለውን እውነት እንዲናገር ነው በር የከፈትኩት። ሌላ ዓላማም የለውም። እውነት ለመናገር በእግረ መንገድ የተወሩ ነገሮች ናቸው። አሁን personal life ኣችንን ሰምተህ ከሆነ እኔ ምንም ማወራው ነገር የለም ካልኩ በኋላ ቡና የምታፈላው እህት ስትጠይቀን ከዛ ለእሷ መልስ ለመስጠት አብራራው እንጂ That was not the intention። የተገናኘንበትም ሀሳብ እንደው በጣም ብዙ ህዝብ ስለሚወደውና ስለሚከተለው ከዛ አንጻር፣ ከወንጌል አንጻር ያለውን እውነታ የእሱን እውነታ እንዲያስቀምጥ፣ እንዲናገር በር መክፈቴ ነው እንጂ ሌላ ዓላማ የለውም እንጂ እኛን ተከተሉን ወይ እኛም በቃ ጥሩ ምሳሌነት የለውም። ያለፈ ነገር ነው። እሱን በምህረት ለፉን ብለን ብዙ ጊዜ ይቅርታ ጠይቀናል። የተዘጋ ነገር ነው። ምናልባት አብረን መቅረባችን ጥቅም ላይኖረው ይችላል።
ወደዛ መሄድ አይቀርም። ከኤድመንድ በኋላ ወደዛ ነው የሚሄደው።
ትሄዳለህ፣ ትሄዳለህ። እና ግን እንደው አስተያየት ቢሰጡም ሌሎች ሰዎች ይስጡ። ግን እሱ ግን እንደዛ ሲል እኔ ገርሞኛል። ምክንያቱም እኔ እንጃ ጥሩ አይመስለኝም እሱ እንደዛ ማለቱ። ባይል ጥሩ ነው። እንደው ካለም በውስጥ text ሊያደርግልኝ ይችላል ወይ በሆነ ነገር ሊደውሎ ሊነግረኝ ይችላል እንጂ ምን ይመስላል፣ personal ይመስላል የሆነ
እኔም እሱ ነው የመሰለኝ። በምን ደረጃ እንደዚህ ሊል ቻለ? ደጋግሜ ነው። ምክንያቱም ብዙ ጊዜ ሰምቼዋል። ብዙ ጊዜ በሚያደርጋቸው ነገሮች ላይ የአንቺ ነገር ሲሆን almost immediately ወጥቶ የመናገር ማንነት አለ እና ከምን የተነሳ ነው ይሄን ሊል? ተሳዳቢ አይደለሽ፣ ክፉ የምትናገሪ social media ላይ አይደለሽ፣ የሆነ ነገር የምትይ አይደለሽም። እና እየመጣሁ ላይ እንደዛ ሲል ምን አስቦ ነው የሚል ጥያቄ ነበረኝ እና እንኳንም ይህንን በደንብ በደንብ መለስሽ እና thank you ስለዛ። ሁለተኛ ምንድን ነው ሰዎች ያሉትን ጥያቄው ላይ ዶክተር ወዳጄንን በምትጠያየቁበት ጊዜ እሱ ምንድን ነው ያለው? እንዋደዳለን፣ ሁለታችንም ጋር ምንም አይነት ጥፋት የለም፣ እኔም እወዳታለሁ፣ እሷም ትወደኛለች። ግን ወደፊት የአብሮ የመሆን የመጋባት ተመልሶ የመመለስ ምንም አይነት ዓላማ የለንም ብሎ ሲናገር አንቺ እዛ ላይ ምንም ባለመመለስሽ ሰው እሷ ምናልባት እንጥፍጣፌ ፍቅር ወይም ደግሞ የመመለስ ሀሳብ ፍላጎት በውስጥ የምታወሪው አይነት አድርጎ የኛ ሰው ቅመሙን ጨማምሮ አይደለም የሚቀጥልበት፣ ቆርጦ ቀጥል አይደለ፣ እሱን ያሉ ብዙ ሰዎች አሉ እና ፍቅሩ አንቺ ጋር እንዳለ እሱ ግን ፍቅሩን እንደጨረሰ አይነት ነገር የሚመስል ነገር እዛ social media ው ላይ አይተናል። አንቺ ምንም በዛ ላይ አስተያየት አልሰጠሽም እና አንቺ ጋር ያለውስ ምንድን ነው? ምንም ጥፋቶች ሳይኖሩ ነው ወይ ትዳር የሚበተነው? እኔ በዛ አላምንም። እኔ ማምነው ወይ እኔ ወይ ባለቤቴ የሆነ ነገር አጥፍተናል፣ ያልተመቸን ነገር አለ። በዛ ነገር ላይ ትልቅ ውሳኔ ነው የምንወስነው። ምክንያቱም ልጆች ተወልደዋል፣ በመሀል ልጆች አሉ እና የሆነ ብቻ የሚያስወስን ውሳኔ አለ። ይሄ ሀቅ ነው፣ የምዋሸው ነገር አይደለም። የሚያስወስን በትዳር ላይ ውሳኔ ተራ ነገሮች አይደሉም። Major የሚባሉ አሉ። Detail ኡን አልገባም፣ ግን ያ ነገር እንዳልተፈጠረ ቀለል አድርጎ የማውራቱ ነገርና it's okay ትዳር ተፈቶም በጣም ተዋዶ በፍቅር መኖር እንደሚቻል የሚሽሞነሞነው ነገር ብዙ ሰው በኢትዮጵያ ባህል አልተዋጠለትም። ሀቁን ነው የምናገረው። ምንም የተዋጠለት ነገር የለም እና what is behind that? እየተዋደዳችሁ ነው የተለያያችሁት፣ እየተፋቀራችሁ ነው የተለያያችሁት የሚለውን I don't believe it. That's the truth. It's not gonna happen. እማፈቅራትን ሴት፣ የምታፈቅረኝ ሴት አንለያይ። We gonna be together። የተለያየንበት major issue አለ። Major የተባለ በዛን የተለያየ ነው። ያንን ድንበር አንተላለፍም፣ መከባበር ግን እንችላለን። So ያ ነገር ላይ እሱ እንደዛ ብሎ ሲናገር ብዙ ሰው point ያዘው እዛ ላይ ነው። አልዋሽሽም። ምክንያቱም ባለትዳሮች አለና፣ በደንብ ትዳር የገባን ሰዎች አለና፣ 18 ዓመት ከአንድ ሰው ጋር የኖርን ሰዎች አለና። ስለዚህ ያ ነገር ምን ያመጣል? Why he lied to us፣ እኛ ጆሮአችንም ምናችንም አይስማ ማህይሞች ናችሁ የሚል እንትን ያሳየን። እውነቱን ነው የምናገረው። ዶክተር ወዳጄ አታውቁም እናንተ፣ you are nobody የሚል ነገር አለው እና ይህን ድምፅ አንቺ እንዴት ነው የምታየው?
አይ፣ እንደዛ እንኳን ለማለት ብሎ አይደለም። እውነት ለመናገር ምክንያትም ቢኖር እኮ ሚዲያ ላይ አይወራም። ዮኒዬ፣ እንደዛ ከዚህ በፊት ተናግሬያለሁ። እኔ ከዚህ በፊት የቀረብንበት ፕሮግራም ላይ አይተው ከሆነ ድንገት ምክንያቶች ይኖራሉ። ግን ልጅ ከወለድክ በኋላ ወጥተህ እንደዚህ ነው እንደዛ ነው እንዲያርጋኝ እንዲያርጎኝ የሚባል ነገር ሊኖር አይችልም። አታደርግም። እንደዛ በይቅርታ ነው የምትዘጋው እንጂ ራስህን defend ለማድረግ ብለህ ሌላ ጥፋት አታመጣም። ምክንያቱም life ህ ከልጅ በኋላ ስለ ራስህ ብቻ አይደለም፣ ስለ አንተ ብቻ አይደለም። ለራስህ ብቻ ተሟግተህ ራስህን ነፃ አውጥተህ የምትኖርበት ዓለም ውስጥ አይደለም ያለው። እና ሌሎች ንጹህ ህፃናት ልጆች ነፃነታቸው፣ ደስታቸው፣ ሰላማቸው ሊጠበቅላቸው ቅድሚያ ሊሰጣቸው የሚገቡ የእግዚአብሔር ውድ ልጆች ስላሉ ስለነሱ ተብሎ ምንም ነገር አይባልም፣ ምንም ነገር አይደረግም። እንደውም protect ትደራረጋለህ፣ እንደውም ትሸፋፈናለህ ወጥተህ እንጂ አልፈህ አትሰጥም፣ አሳልፈህ አትሰጥም። ምክንያቱም ራስህንም ጨምረህ ነው አሳልፈህ የምትሰጠው እሰጣለሁ ካልክ። እና ከዛ አንጻር ነው መታየት ያለበት። እና ከውጭ የመጣው ግፊት ነው ሲል ያ ብቻ ነው ማለት አይደለም። የውስጥም ችግር ነበረ። ግን የውስጡን ችግር ደግሞ አደባባይ ላይ ወጥተን ልናወራው አንችልም። አንደኛ ሰው ይቅርታ ከተጠያየቀ በኋላ አላማው ምንድን ነው? አደባባይ ላይ ወጥተህ የምታወራበት ይቅርታ አድርጌያለሁ ካልክ አድርገሃል በቃ። ግን መኖር የማያስችል ነገር ደግሞ አለ። በቃ መኖር አትችልም አብረህ። ያንን ነገር የግዴታ ተናገር ብትባልም መናገር አያስፈልግም፣ አያንጽም። ደግሞ አሁን ይኸውልህ እንናገር ብለን በቃ እንደዚህ ነው እንደዚህ ነው እሱ እንደዚህ አድርጎኝ እንደዚህ ሆኖ እንደዚህ በዚህ ወጥቶ በዚህ ገብቶ ብል ወይም እሱ እሷ እንደዚህ ናት እኮ እንዲያርጋኝ እንዲሆና ምናምን ቢል የሚገርምህ ማንም ሰው አይታነጽም በዚህ፣ ማንም ሰው አይጠቀምም። ለማንም ሰው የሚተርፍ የሚጠቅም ነገር ከዚህ ውስጥ አይገኝም። ከዛ ደግሞ ቤተሰብ ይጎዳል፣ ልጆች ይጎዳሉ፣ የራስህም ጤና ይጎዳል። ምክንያቱም ከእንደዚህ አይነት ነገር ምንም የምታተርፈው ምንም ነገር የለም። ከሌለ ለምን ታወራለህ? ለምን ትላለህ? ምናልባት አብረን እዛ ጋር በሰላማዊ መንገድ respect ተደራርገን ሀሳቦችን መወያየታችን idea ው የመወያየታችን ሀሳቡ ምናልባት ትክክል ላይሆን ይችል ይሆናል፣ አላውቅም። ምክንያቱም ሰውን ሲያይን እንደዛ ሰው የሚረብሸው ከሆነ መቅረት ነው ያለበት። ጥሩ ነገር ከሌለው አይደል ሰው የሚጠቀምበት ነገር መሆን አለበት አንድ ፕሮግራም ከተዘጋጀ። እና አሁንም ይህንን ፕሮግራም ላይ ያችሁ ሁሉ ማስተላልፈው መልእክት ምንድን ነው? የሚጠቅማችሁ ነገር ሀሳብ ካለ ከዛ ውይይት ውስጥ የምትጠቅማችሁ ነገር አንዲትም ነገር ካለ እሷን ውሰዷት፣ ሌላውን ጣሉት። ሰው ግዴታ የለበትም እኮ የሰማውን ሁሉ የመቀበል ግዴታ የለበትም። ያየውን ሁሉ የማመን እና የመቀበል የማክበር ግዴታ የለበትም። Just leave it። የማይጠቅም ከሆነ just trash ማድረግ ነው፣ መጣል ነው በቃ። ሙሉ በሙሉ የማይጠቅም ከሆነ ሙሉ በሙሉ አለመውሰድ ነው፣ ያንን ሀሳብ አለመግዛት ነው። የሚጠቅም ነገር ደግሞ አግኝተንበታል፣ ተምረንበታል ያሉ ሰዎች ካሉ ደግሞ ይጠቀሙበት፣ ይውሰዱትና እነሱ ደግሞ የሚጠቅማቸውን ነገር ብቻ ይውሰዱ። የማይጠቅም ነገር ካለው ደግሞ ይተዉት። በቃ ይሄ ነው።
ተባረኪልኝ። ይህን ነገር በደንብ ስለምለው አዳምጥ። ብዙዎቻችሁ social media ላይ ወጥታችሁ የባላችሁን ጉድ የሚስታችሁን ጉድ የምታወጡ ብዙ አይተናል። Social media ላይ በሚዘገንን ሁኔታ፣ በጣም በሚያስደነግጥ ሁኔታ፣ ኧረ በቃችሁ እስክንል ድረስ፣ እስከሚታፈርባችሁ ጊዜ ድረስ እንዲህ አድርጋችሁ የምታወሩ ሰዎች ከዚህ ምን ተማራችሁ ነው? አለ ላይ ከዚህ ምን ተማራችሁ? ምን ተማራችሁ? ስለ ባልሽ ጉድ፣ ስለ ሌላው ይቅርታ አድርግልኝ ለቃሉ፣ አልጋ ላይ ሁላ ስላደረጋችሁት ጉድ የተናገራችሁ አላችሁ። አልጋ ላይ ሰው የማይደርስበት ቦታ ላይ ደርሳችሁ የነበረውን ጉድ እንኳን የተናገራችሁ social media ላይ ብዙ ወንድምና እህቶች አላችሁ። እግዚአብሔር ብርክ ያደርግሽ። እኔ ከሚስቴ ብለያይ አንገቴን ለቢላ የእሷን አንድ አንድ ነገር ላይ ብትሄድ
አትለይም። አይሆንብህም።
አሜን። በድ ላይ ብትሄድ ራሱ አንድ ቃል ስለ እሷ ክፉ አይወጣኝ፣ ሞቴን እመርጣለሁ። ስለዚህ አብራችሁት ያሳልፋችሁ ሰው ማንኛውም ex ኣችሁ፣ ማንም ex ይሁን አሳልፋችሁ ከሰጣችሁ ህይወታችሁ የተበላሸ። ለምን ያለችውን ነገር ስሙ። ልጆች አሉ እኮ አለች። ልጆች ያድጋሉ፣ ሀሳብ አለ። ልጆቹ ሲያድጉ ምንድን ነው የሚያደርጉት? አባትና እናታችን እንደዚህ ነበሩ። ከዛ ምንድን ነው የሚታነጹት? ከዛ ምንድን ነው የሚያገኙት? አብሮ የማያደርግ ነገር አለ።
ግን አሳልፈን አንሰጣጥም። አንቺ በእውነትም እግዚአብሔር ብርክ ያደረገች ሴት ነች። እሱንም አንቺ እግዚአብሔር ባርኳቸዋል። ለዚህ ነው አሳልፋችሁ የማትሰጣጡ። እግዚአብሔር ሲባርክ እንደዚህ አይነት ነገሮች ያልተባረኩትስ social media ላይ ወጥተው ጉድሽን አወጣዋለሁ ጉድን አወጣዋለሁ እየተባባለ ሰው ስንት ስንት የሚዘገንን ታሪክ ሲሰራ አይተናል። እና ለዚህ ነው ወንጌል ለሰው ልጅ ያስፈልገዋል የሚባለው። ወንጌል ማስተዋል የሚሰጠው ለዛ ነው። ወንጌል አስተዋይ ያደርጋል የሚባለው ለዛ ነው። እሷም አሳልፋ አልሰጠችውም፣ እሱም አሳልፎ አልሰጣትም። የራሳቸው ጉዳይ ግን እንዳልኳችሁ የማያስማማቸው ነገር አለ። በሱ ደምድመው ልጆቻቸውን በሰላም የማሳደግ እና ልጆቻቸው ይባረኩ። This is amazing። እኔ እንዲያውም አጠንክሬ ነው የጠየኩሽ፣ ግን አመላለስሽ የሚደንቅና አስተዋይ ሴት ነሽ። በጣም እግዚአብሔር ይባርክሽ። በጣም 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 ተመችቶኛል መልስሽ። እንደሰማችሁት ነው። የራስን ሕይወት አብሮ ያሳለፈን ሰው አሳልፎ ለባዳ አይሰጥም። አሳልፎ የማያንጽ ነገር አይነጋገርም። ሌሎቻችሁ ልትጣሉ ያሰባችሁ ወይም ደግሞ ባሌን እንደዚህ አድርጌ እናገራለሁ፣ ሚስቴ እንዲህ በድላኛለች ብላችሁ አደባባይ ለምትወጡ ወንድምና እህቶች ትልቅ ትልቅ ምሳሌ ናት። ስለዚህ አሁንም ተባረኪ። Interview መደራረግ በደንብ አለባችሁ።
አንድ ጊዜ የሆኑ አርቲስቶች አይቼ ነበር social media ላይ እና እንደዚሁ ልጆችም ጭምር involve አድርገው እንደዚህ በር ላይ እየታገሉ የሆነ ነገር ሲናገሩ ምናምን ሰው ሁሉ viral ወጥቶ
ዳጊና ሳሚ ይባላሉ።
እንዴት እንዳዘንኩኝ፣ ቤት ሆኜ እንዴት እንዳዘንኩ ልነግርህ አልችልም። በቃ ወይኔ ያልኩት፣ በቃ ወይኔ በቅርበት የማውቃቸው ሰዎች በሆኑ ኖሮ አልኩኝ። ምክንያቱም ህፃናቱ ሁሉ involve አድርገው ጭራሽ ሚዲያ ላይ ተጋልጠው ሳይ እንደው አግኝቻቸው ወስጄ ልጆቹን መደበቅ ብችል ነው ያልኩት። በቃ ምክንያቱም this is not በጣም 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 እንዲህ አይነት ስህተቶች የህይወት ዘመን ችግር ነው የሚያመጡት። የአንድ ቀን የሁለት ቀን ለሆነ ጊዜ ላይ ሆይ ሆይ ተብሎ በሚዲያ ላይ እንደሚጠፋ አይደለም። የስነ ልቦና ጠባሳ ያመጣሉ። ከባድ ናቸው በጣም። እና እንደዛ ማድረጉን እጅግ በጣም በጣም ወደፊትም ማንም ሰው እንደዚህ እንዳያደርግ፣ ማንም ሰው already ሆኗል። አሁን የእነሱን ደግሞ ልንወቅሳቸው አይደለም። በቃ ሆነ፣ it's okay፣ አለፈ። ግን ካለፈው ደግሞ ስህተት ተምሮ እንደዛ ምሳሌነት የሆነ ጥሩ ምሳሌነት የምንለው ይሄንን ነው። በሰላማዊ መንገድ ያለፈውን ነገር ይቅር በማለት ሸፍኖ መሸፈን ያለበትን ማጥፋት ያለበትን አጥፍተን ስለ ልጆቻችን፣ ስለ ራሳችን ጤንነት ስንል፣ ስለ አካባቢያችን ሰላም ስንል ዋጥ አድርገን የሚሰማንን ነገር በቃ በሰላም መኖር መቻል ማለፍ አለብን የሚለው ነው ለማስተላለፍ የፈለግነው ይህንን ነው እንጂ ሌላ ምንም ትዳርን በተመለከተ encourage ልናደርገው ወይ የሆነ ነገር ልናስተላልፈው የፈለግነው የተለየ መልእክት አልነበረም። ያም ሆኖ ግን እንዳልኩት አይጠቅመኝም የሚል ሰው ካለ በቃ አይማር፣ ምንም ነገር አይውሰድ ከዛ ውስጥ። ግዴታ አይደለም እኮ አንድ ነገር እኮ ሚዲያ ላይ ቁጭ ያለ ማለት you have to learn something ማለት አይደለም። አንተ የሚጠቅምህን ብቻ ነው የምትወስደው። ለአንተ ህይወት የሚጠቅምህ ነገር ካለ ውሰደው። ለአንተ ህይወት ደግሞ አልጠቀመም ማለት ለሌላው ሰው ህይወት አይጠቅምም ማለት አይደለም። ምናልባት የሌላውን ሰው ህይወት ከሞት የሚታደግ መልእክት ሊኖረው ይችላል። ስለዚህ ወጥተህ አትሳደብ። ለምንድን ነው እንደዚህ ያደረጋችሁት እንዲህ ምናምን ብለህ አለማለት ለምን maybe የሆነ ሰው እየዳነበት ከሆነስ፣ የሆነ ቤተሰብ እያመለጠበት ከሞት ከጥፋት እያመለጠበት ቢሆንስ እና እንደዛ ብሎ ማየት ነው። ግን አሁን ቀጣይ ፕሮግራም ስሩ ያልከውን ነገር አይመስለኝም። ከዚህ በኋላ አይመስለኝም።
ብዙ ተረገጣችሁ።
አይመስለኝም።
ረገጣውን አልቻላችሁትም።
እኔ እኮ በነገራችን ላይ ከዚህ በፊት social media ላይ ጽፌ ነበረ፣ ፌስቡክ ላይ። እንደውም እኔ ከዚህ በኋላ እንደው ጥፋተኛ ነው ማን ነው ጥፋተኛ ከሁለቱ ማለት መፍረድ የሚያምራችሁ ሰዎች ካላችሁ በቃ እኔን ጥፋተኛ ናት በሉና እሱን ተውት። በቃ set him free።
እግዚአብሔር ይባርክሽ።
እኔን አይፍረዱ። መፍረድ ካለባችሁ
ለምን የሚፈርድም የለም እንዴ? በእናንተ ደረግ በእናንተ ነገር ምን አግብቶን ነው የምንፈርደው?
ገባኝ። አይ እንደው አንዳንድ ሰው ግዴታ የሆነ ሰው መውቀጥ አለብኝ ካላችሁ በቃ እሷ ናት ጥፋተኛ ብላችሁ እኔን ውቀጡኝና ይውጣላችሁና ተውት። ከዛ በኋላ እና አልኩኝ እና ሰው ግዴታ መፍረድ ያለበት
እናቱ ኧረ በፍጹም። ደግሞ ከእናንተ በላይ ሀሳቢ ሲመስሉ ነው በጣም ግራ የገባኝ። ምንድን ነው፣ አንዳንዱ በሚያሳዝን ሁኔታ የራሱ እንኳን ትዳር የለውም። የራሱን የፈታ ነው። የራሳቸውን ህይወት እንኳን አይኖሩትም። የራሳቸውን ህይወት ትተውት፣ እዚህ አበላሸቱን ትተው የሰው ላይ focus ሲያደርጉ ሳይ ያማል። በትዳር እንኳን ያልወለዱ ስንት የምናውቃቸው ሲፈርዱ ሳይ፣ በትዳር እኮ አልወለዳችሁ ሆዩ፣ በትዳር እንኳን ተጋብታችሁ ያልወለዳችሁ three four baby daddies ያላችሁ ሰዎች መታችሁ፣ ከሶስት ከአራት ያስወለዳችሁ ጎረምሶች መታችሁ ሶፊና ዶክተር ወዳጄነህ ያዙ ይልቀቁኝ ስትሉ እንደው ህሊናችሁ ምንድን ነው? አበሻ ሲባል ትዳራችሁን መርምሩት እስቲ። ወትካ በእውነት በ financial ችግር አብሮ የሚኖር እንጂ አብዛኛው ትዳር ተዋዶ አይደለም። Fact ኡን ልንገርሽ፣ አብዛኛው financially በጣም ስለተጎዳ ለዛ ብሎ አብሮ ይኖራል እንጂ ቢለያዩ ደስታቸውንም ብዙ ባለትዳሮች አሉ። ደካሞች ናቸው። ትዳራቸውን fix ለማድረግ ሳይሆን እንዲሁ ትዳር አላቸው ለመባል የሚኖሩ ብዙ ሰዎች አሉ። ስለዚህ አሁንም የምነግራችሁ ምንድን ነው፣ ቢያንስ ቢያንስ የእናንተ ትዳር ባለትዳር ናችሁ ወይ? ትዳር አላችሁ ወይ? Do you have it? ስለዚህ ሰው በሰላም ከተለያየ በኋላ በሰላም መነጋገር ይችላል። This not gonna be problem። በሰላም መነጋገር፣ በሰላም መጠያየቅ፣ በሰላም interview መደራረግ፣ መወያየት ይችላል። አሁን ግን የሰራችሁትን ስራ እዩ። በጣም ወቀሳ ስለበዛው ከዚህ በኋላ ማድረግ እንኳን ይህንን ነገር አንፈልግም እስኪሉ ድረስ ነው የምታደርሱ። ምን ያህል እንደው አትናገረውም እንጂ ይሄ ነገር የመጣው በርቱልን ቢባል ኖሮ ይቀጥሉ ነበር። ምናልባት የምንማረው ብዙ ነገር ይኖራል ከነሱ በርቱልን ቢባል። ግን ወቀጣው ነው የበዛው። በቃ መፍረዱ ነው የበዛው። ክፉ ቃል መናገሩ ነው የበዛው። ስለዚህ አብረን የምንጠያየቀው ነገር ከዚህ በኋላ የለንም የሚባል ነገር።
በፍጹም እንደውም እኮ አይደለም እና በሰላም እዛ ጋር ማውራታችንን ተውና በቃ ከተለያያችሁ በኋላ እንደዚህ እንትና እንከባበራለን ምናምን አያስፈልግ፣ በቃ በርቀት ምናምን አሉና ለካ ሰላምህም ሰው ይረብሸዋል። ለካ ጠብህ ብቻ አይደለም።
አበሻ ነፍሰ ገዳይ ነዋ። ከተጣላ በኋላ
የምሩን ነው የሚጣላ።
መቃብር ላይ አትድረሺ፣ መቃብር ላይ አልደርስም ነው አበሻ። እንዴት ስንጠላ በጣም ክፉ ነን እኛ፣ በጣም ክፉ ነን። እንዴ ልጆች በመሀል መኖሩን ለነሱ ሲባል እኮ ሰላም ማውረድ አለበት አይደል? የሚያገናኝሽ ልጆች አሉ፣ የተወደዱ፣ በደህናው ጊዜ በሰላሙ ጊዜ የተወለዱ የተባረኩ ልጆች እግዚአብሔር ሰጥቷል። መቼ ለነሱ ሲባል እኮ መከባበር ያስፈልጋል አይደል? This is part of life። ስለዚህ እነሱ ጋር ሲሆን መከባበር ከሌለ እንዴት ተብሎ ነው እነሱ አድርገው ሰው አክብሩ የሚባሉት፣ ትዳር አክብሩ የሚባሉት? ስለዚህ የእኛ ሰው ሰላም ይረብሸዋል። 100% ሰላምሽም ጸብሽም ይረብሸዋል። ኧረ እንዲህ አታርጉ ይልሻል። መልሰሽ ሰላም ስትፈጥሪ ደግሞ ዋይ ይልብሻል። የእኛ እኮ ችግር ነው። ሰላም ፍጠሩ በቃ አትጣሉ ይልሽና ልክ ሰላም ስትፈጥሩ ደግሞ ወገብሽን መጡ። ስለዚህ የእኛ ሰው በጣም በጣም
አይ ፍቅር፣ የክርስቶስ ፍቅር ምን እንደሆነ ብዙ ሰው አልገባውም። የት ድረስም እንደሚሄድ፣ የግድ በአልጋ ላይ ብቻ ካልሆነ በስተቀር ፍቅር exist ማድረግ የለበትም የሚል አቋም። አሁን እኮ እሱ ነው እንጂ የሌለው ምን ችግር አለው? ሰው ተፋቅረን ከኖርን ይኸውልህ፣ አሁን በጋብቻ ላይ እስከ ሽምግልና ኖርክ አይደለም? የሆነ ጊዜ ላይ የሆነ እድሜ ላይ እኮ አተኛም አብረህ፣ በቃ ያ በቃ ያ ስሜት እኮ ይሞትና በቃ ሌላ ሌላ ክፍል ሁሉ ለይተህ ነው የምተኛው። በቃ ወንድምና እህት እኮ ነው የምትሆነው።
በህግ አምላክ፣ በህግ አምላክ ራስሽን ችለሽ ተናገሪ።
አይ አይቀርም። የሆነ እድሜ ላይ እኮ በቃ ይጠፋል። ወንድምና እህት ነው እኮ
ሞቻለሁ የሚለው ነገር አለና የሚል ዘፈን
እና አሁን ያ ምን ችግር አለ? አሁንስ በቃ በሰላም ሰው የተለያየ አብሮ መኖር ያልቻለ ባልና ሚስት የሆነ ነገር ተፈጠረ፣ ከዛ ወንድምና እህት ሆነ። በዛ መንፈስ ብትቀጥል ምንድን ነው ችግሩ? ነው እኮ አሁን እኮ ምንድን ነው?
አይ መልካም ነው።
ግዴታ የሆነ
ግን ያ ስሜት እኔ ጌታ ሆይ የዛኔ ውሰደኝ፣ ምንም አላደርግም። I'm gonna be bored።
እንደውም በእውነት ያኔ ነው ደስ የሚለው። እውነተኛ የሆነ ፍቅር
ከ roommate ጋርም አልኖርም።
ፍቅርን የምትገልጸው በመተሳሰብ፣ በቃ የሆነ ጥሩ በመድረስ፣ በቃ እሷ ስትፈልግህ አንተ አለ፣ አንተ ስትፈልጋት እሷ አለችልህ። በቃ የወንድምና የእህት ፍቅር፣ ንጹህ የሆነ ፍቅር።
ሶፊዬ፣ brother ትሆናለች እያልሽኝ እኮ ነው።
እህትህ ነው የምትሆነው። በጣም ደስ የሚለው እውነት።
ላዳምጥሽ አልችልም። እሱም part እኔ ዘለየዋለሁ።
እስከዛ ድረስ እንዲያደርስህ እግዚአብሔር ምኞቴ ነው። ተባረክ፣ በዚህ እግዚአብሔር ይባርክ።
አሜን። እና ወደፊት አዲስ ህይወት ለመመስረት እቅድ አለሽ?
አለኝ። አዎ፣ እኔ እኮ mention አድርጌያለሁኝ፣ ፌስቡክ ላይ አንዴ ጽፌያለሁ። እንደው ባካችሁ ተው፣ ብዙ ክርክር አታብዙ እና አዲስ ህይወት ውስጥ ልገባ ሀሳብ ስላለኝ ብዙም አትጎትቱኝ ብዬ ተናግሬያለሁ። ምክንያቱም ከዚህ በፊትም የሆነ ያለፈ ታሪክ ነው ጎትቶኝ ብዙ ችግር የፈጠረብኝ ትዳሬ ላይ አይደለም። አሁን ደግሞ የኔ ያለፈ ታሪክ ደግሞ ሌላ ችግር ደግሞ የወደፊቴን ደግሞ እንዳልራመድ እየጎተተኝ ነው። እና እንዴት ነው ነገሩ? በቃ በዚህም በዛም
ፍሬን ያዙ እያልሽ ነው።
እና አንዴ ጽፌ ነበር እንደሱ እና YouTube ላይ ሁሉ እንደውም የሙሽራ ቀሚስ አስደርገው ምናምን ይሄ በ Photoshop የሚሰሩት አለ አይደል? እንደዚህ ሚስጥራዊ relationship ጀምራለች ምናምን ብለው ጽፈው ነበረ፣ አውጥተው ነበረ ቪዲዮ። አሁን ተረስቶ ባንዴ ያው ይሄ ሁሉ ነገር ቁጭ ብለን ስናወራ discussion ስናደርግ ስለታየ ተመልሶ ነገሩ እንደ አዲስ መጣ። ግን I think አያስኬድም ይመስለኛል። ሚዲያ ላይ ወጥቶ ማውራቱ አያስኬድም። ብዙ ሰው misunderstand ያደርገዋል። ምን ለማለት እንደፈለግን፣ ምን ማስተማርም እንደፈለግን ሰው አሁን ሊረዳው አይችልም። ስለዚህ ቢቀር ነው ጥሩ የሚሆነው።
እንግዲህ application ይዛችሁ ፉን ፉን በሉ ቤተሰብ። ወደፊት እቅድ አለ። እቅዷ ደግሞ ጌታ በፈቀደው፣ ያው የምታውቀው ክርስቲያን ናት። እግዚአብሔር በሚፈቅደው መንገዱ ነው የምትሄደው። ስለዚህ
ግን ምንም አይነት ሰርግም የሆነ እንደው እንትን ድግስ ምናምን ሰው እንዳይጠብቅ፣ ምንም አይነት ፎቶግራፍ አገባሁ ብዬ ልለጥፍ አልችልም። ከሌን አገባሁ ብዬ ላወራ አልችልም። በእኔና በጌታ በቤተሰቦች መካከል የሚቀር ነገር ነው የሚሆነው። ምክንያቱም ይሄ personal life is personal፣ public ላይ የማወጣው ነገር አይኖርም።
Yeah፣ እንግዲህ ማግባትሽ ምናምን ግን ትዘግቢናለሽ።
እዘግባለሁ፣ እሱን እዘግባለሁ፣ ግን detail ነገር አይኖርም። ምንም
አሁን ምንድን ነው እኔም አሁን የጠቀመኝ ነገር ብዬ የማስበው በቃ ማግባቴን ያውቃል ሰው፣ ልጆች እንዳሉኝ ያውቃል። አከተመ። እንዲህ እንዲህ ነኝ እያልኩ 10 ጊዜ አላደርግም። ለምን አሁን social media ላይ እየወጡ ባልና ሚስት ሆነው couple ሆነው ቪዲዮ የሚሰሩ፣ ቢዝነስ የሚሰሩ ወዳጆች አሉ። በጣም የተዋደዱ ይመስሉና መጨረሻ ላይ የምናየው ድራማ ግን ይዘገንንሻል። ከዚህ ሰውዬ ጋር መኖር አንዳንዴ ሰክረው ላይ እየገቡ፣ ጌታ ምስክሬ ነው የምልሽ፣ ኧረ አቃጥሎ ሊደፋኝ ነው ብለው በስካር መንፈስ እዛው ላይ ይነጋገራል። ነገ ደግሞ መልሰው አብረው ይደንሳሉ ምናምን እና ግራ ያጋቡናል። በጣም ግራ የሚያጋቡን ነገር አለ እና ትዳር private፣ ትዳር absolutely ገንዘብ መሸቀጫ መነገጃ አይደለም። ትዳር ቢያንስ እኔ ትዳሬን አምጥቼ የሸቀጥኩበት አንድ ጊዜ የለም። ለቪዲዮ ኑ ግቡልኝ፣ እንዲናርግ እንዲናርግ የሚባል ነገር የለም። ትዳር እግዚአብሔር የሚሰጥ ነው። ግንኙነቱ ከእግዚአብሔር ጋር ነው። ስለዚህ public ላይ የወጡ 10 ጊዜ show off ማድረጉ ምን ማድረግ ነው? ሰዎች እንከን የሚፈልጉበት ነገር እንዲመጣ ያደርግና ዲያብሎስ ይገባል። ከዛ በኋላ you are not going back። ጭንቅላት ውስጥ ምን ያሳድራል? አንድ ዲያብሎስ መጥፎ ነገር ያሳድራል፣ በዛ ሰውም ሆነ በዛ ሴት። ከዛ በኋላ ምን ይፈጥራል? አከተመ። ከዛ በኋላ መጨቃጨቅ ነው፣ መጨቃጨቅ ነው። ከዛ አፈር ይገባል። ትዳር ገንዘብ መስሪያ አይደለም፣ ሆኖም አያውቅም፣ ይፈርሳል። ትዳር YouTube ላይም ሆነ TikTok ላይም whatever it is ገንዘብ መስሪያ አይደለም። ገንዘብ መስራት ከፈለጋችሁ I'll be honest with you idea ይዛችሁ ነው። TikTok ላይም idea ይዘና አብራችሁ ስለጨፈራችሁ ደስተኛ አይደላችሁ። We can tell። አብራችሁ አንድ አይነት ልብስ ለብሶ ያዙ ይልቀቁኝ ስላላችሁ ትዳራችሁ ሰመረ ማለት አይደለም። ምክንያቱም በኋላ ስትጣሉ በምትነጋገሩ ነገር ላይ ሰው ቢወቅጣችሁ ሰውን blame አታደርጉ። ስለዚህ በማስተዋል ቢሆን መልካም ነው ወንድምና እህቶቼ። That's why ይሄን ማለት ሌላው ምንድን ነው? በጣም እኔ ጥያቄ ባይሆን ደስ ይለኛል። የእኛ ሰዎች ስንጠይቅ በጣም ነው የምታሳዝነው። የኢትዮጵያ አምላክ ይመስገን፣ የኤርትራ አምላክ ይመስገን ብሎ መዘመር ወንጀል የሆነበት ጊዜ አይቻልም። እግዚአብሔር ይመስገን ብሎ መዘመር ፖለቲካ ነው ተብሎ ሁላችንም የወቀስንበት ጊዜዎች አሉ። የኤርትራ አምላክ ይመስገን፣ የኢትዮጵያ አምላክ ይመስገን ማለት እኔ ክፋቱ አልታየኝም። በቅድስና ስትሆኚ በወንጌል ስታዩ ምስጋና እንጂ ስድብ አልነበረም። ግን አንዳንድ ሰዎች ለምንድን ነው ያለችው የዓለም አምላክ ሆኖ እያለ የኢትዮጵያ አምላክ ይመስገን የኤርትራ አምላክ ይመስገን ብላ ያለችው ለምንድን ነው የሚል ነገር አለ እና እስቲ ስለሱ ነገር የምትይው ነገር ካለ አሮን ነው ግን ስላሉኝ መጠየቅ ስላለብኝ ነው። ይቅርታ።
እሱ መዝሙር ያወጣሁት የሰራሁት ያወጣሁት እና የሰራሁበት ጊዜ ይለያያል። እሱን መዝሙር የሰራሁት ያኔ በኤርትራና በኢትዮጵያ መካከል የነበረው ልዩነት ፈርሶ ያው ሰላም ወረደ፣ እርቅ ሆነ። ያንን እርቅ አስመልክቶ ለማመስገን ነው የተሰራው መዝሙር፣ እግዚአብሔርን ለማመስገን፣ እግዚአብሔርን በነገር ሁሉ እግዚአብሔርን አመስግኑ ስለሚል፣ ስለ እርቅ ደግሞ ከእግዚአብሔር ስለሆነ ሰላም፣ እርቅ፣ ፍቅር፣ ይቅር መባባል፣ የጥል ግድግዳ ፈርሶ እንደዛ flight ተጀመረ ሀገራችን ላይ። ኤርትራውያን ወደኛ ይመጣሉ፣ እኛ ወደ እነሱ እንሄዳለን። ተነፋፍቀው የነበሩ ዘመዳሞች እየተላቀሱ ሲገናኙ ያንን ነው እግዚአብሔርን ያመሰገንኩበት፣ እግዚአብሔር ይመስገን ብዬ የዘመርኩበት ማለት ነው። እና የኤርትራ አምላክ፣ የኢትዮጵያ አምላክ፣ የዳንኤል አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ፣ የእስራኤል አምላክ እንደዚህ ስንል የኢትዮጵያም አምላክ ብዙ ጊዜ ብለናል። እና ይሄ ማለት 10 አይነት አምላክ አለ ማለት እንዳልሆነ መቼም ሰው ሳያውቀው ቀርቶ አይደለም። ይሄንን ሲናገሩ እያወቁ ነው የሚሉት። ፌዘኝነት ነው፣ ለማፌዝ ነው ሰው የሚጠቀምበት። ያንን ደግሞ መቆጣጠር አትችልም። ፌዘኝነት ደግሞ ኃጢአት ነው። ማፌዝ ዝም ብለህ እውነተኛ የሆነውን ነገር እያወቅክ፣ ልብህ እያወቀው ሰው ላይ ለማፌዝ ነገሮችን እንደዚህ እያወጣህ ፌዘኛ ከሆን አስቸጋሪ ነገር ነው።
Earn the battery is now charging.
በጣም በጣም እግዚአብሔር የሚጸየፈው ነገር ነው ፌዘኝነት። በነገራችን ላይ ፌዝ ይበዛል። አጠቃላይ social media ላይ በጣም ፌዘኝነት ይበዛል እና ፌዘኝነት ኃጢአት መሆኑን ከሰይጣን መሆኑን ሰዎች አይረዱ። They think it's okay, but it's not። እግዚአብሔር serious አምላክ ነው። ፌዘኛ አምላክ አይደለም። ፌዝ የሚወድ አምላክ አይደለም። ፌዝን እንደ normal ነገር የሚያይም አምላክ አይደለም። ፌዝን የሚጸየፍ አምላክ ነው። ክርስቲያኖች ሁሉ ያፌዛሉ። በጣም በሚገርም ሁኔታ መልካም በሆነው ነገር ያፌዛሉ። And they think it's fine፣ ግን አይደለም። ዋዘኝነት፣ ዝም ብሎ በቃ ነገሮችን ወደ ዋዛ ወደ ፈዛዛ መቀየር፣ ቁም ነገር ተብለው የተነገሩትን ነገሮችን ማፌዣ ማድረግ፣ ማላገጥ that's sin፣ ኃጢአት ነው። እግዚአብሔር serious አምላክ ነው። አሁን ይሄንን የዘመርኩበት motive ይታወቃል። በቃ ስለ ምስጋና እንደሆነ፣ ስለ እርቁ እንደሆነ ያመሰግኑት ይታወቃል። እንግዲህ የታሰሩት ተፈቱ የሚል አለ። ምናልባት የታሰሩት በመፈታታቸው ያዘነ ሰው ካለ በዛ ሊናደድ ይችል ይሆናል፣ አላውቅም። የጥል ግድግዳ ፈረሰና ተነፋፍቀው የነበሩት ተገናኙ፣ እግዚአብሔር ይመስገን። ስለዚህ እናመስግን እግዚአብሔርን። የኤርትራ አምላክ ይመስገን፣ የኢትዮጵያ አምላክ ይመስገን ማለት በኤርትራ ለብዙ ዘመናት ዘመዶቻቸው የሚናፍቁ፣ የሚያለቅሱ፣ በብዙ መከራ ውስጥ ችግር ውስጥ የሚያልፉ፣ በኢትዮጵያና በኤርትራ መካከል ባለው ጠብ የተነሳ ብዙ ዋጋ የከፈሉ ሰዎች አሉ ኤርትራውያን። እነዛ ሲስቁ ማየት፣ በኢትዮጵያ ያሉት በውጭ ሀገር ያሉት ዘመዶቻቸው ሲስቁ ማየት፣ ሰው ሁሉ ሲደሰት በእርቅ የማይደሰት ሰይጣን ብቻ ነው። ሰዎች ሲጣሉና ተጣልተው የነበሩ ሲታረቁ፣ አገር ተጣልቶ አገር ተከፋፍሎ እርቅ ሲመጣ የማይደሰት ሰይጣን ነው። በዛ ነገር በዛ ደስታ ሰዎች ሲደሰቱ ስናይ ስለሱ እግዚአብሔር ይመስገን ብሎ ማመስገን ይሄንን ክፉ ነገር ነው ከተባለ እንግዲህ አላቅም። እኔ በተማርኩበት መጽሐፍ ቅዱስ ይሄንን ክፉ የሚል አንብቤ አላቅም።
ምናልባት ግን ብዙ ጊዜ ከዚህ በፊትም ይቅርታ ጠይቄበታለሁ ትግራውያንን። በዛ ሰዓት ጦርነት ነበረ። ኤርትራውያን ወታደሮች የትግራይ ሴቶችን ይደፍሩ ነበረ፣ የተለያየ ነገር ያደርጉ ነበረ በትግራይ ወገኖቻችን ላይ። በዛ ሰዓት እልል ማለትሽ ማመስገንሽ ወጥተሽ ትክክል አይደለም ብለው በዚህ አዝነናል፣ በዚህ ተሰብረናል፣ በዚህ ተጎድተናል ያሉ ትግራውያን ወገኖቼ ነበሩ። እሱን አንድ ሚዲያ ላይ አልቅሼ ነው ይቅርታ ጠይኳቸው። እንደ አጋጣሚ ሲነጋገሩ ስለኔ አገኘኋቸው ቲክቶክ ላይ ገብቼ አልኩኝ። ግን ዛሬ formally አሁንም በድጋሚ ይቅርታ ጠይቃቸዋለሁ። በዚህ በእኔ ያዘኑብኝ የተከፉ ትግራይ ወገኖቼን በሙሉ፣ ያልሰሙ ምናልባት ይቅርታ መጠየቅን ያላወቁ ካሉ ከልቤ ነው ይቅርታ መጠየቃችሁ። ምክንያቱም
እኔ እዚህ ጋር የሆነ ሀሳብ አለኝ ከይቅርታ አላማው ምኑ ትግራይ እኮ ኢትዮጵያ ነች አይደል? አልተገነጠለችም።
አልተገነጠለችም።
ስለዚህ የኢትዮጵያ አምላክ ይመስገን ማለት ትግራይን መርገም ማለት አይደለም።
አይደለም፣ በፍጹም።
ግን ሰዎች የሚተረጉሙበት መንገድ ሁላ ስለከፋው እየተባለ ሁሉም ይቅርታ የሚጠየቅበት ነገር የለም። እኔ አሁን ለምሳሌ በዛ ሰዓት ጦርነት አልነበረም። አንቺ ባልሽበት ሰዓት ተታረቁ ነው የተባለው። በዛ ሰዓት ነው መዝሙሩ። ሰው ግን on purpose ምን አደረገው? ያቺን ሰዓት አሳልፎ በፖለቲካ የሰራበት ሰው አለ። አንቺን አይመለከትም። አንቺ ያልሽው ኢትዮጵያና ኤርትራውያን
ስለ እርቁ ነው፣ ስለ እርቁ ነው። በቃ ስለ እርቁ ነው። እግዚአብሔር ይመስገን ያልኩት እልልም ያልኩት ስለ እርቁ ነው።
No, ይቅርታ የሚያስጠይቅ አይደለም። It has nothing to do with ምን እኔን ካልሽኝ እዛ ቦታ ላይ ያረግሽው ኢትዮጵያና ኤርትራውያን ሰላም ፈጠሩ።
ደግሞ የሚገርምህ
ለዛ መዝሙር ተዘመረ። ያ መዝሙር ተዘመረ ማለት የሆነ አጋጣሚ ላይ መጣና ምን ሆነ? እዛ ቦታ ላይ ያስቀመጡት ሰዎች፣ ያ ቦታ ላይ ሰዎች ያስቀመጡ ማለት አንቺ ያንን አረግሽ ማለት አይደለም። ግን ትሁትና መልካም ሴት ስለሆንሽ ነው ያንን ይቅርታ የጠየቅሽው። It wasn't ምንም ያገናኘው ፖለቲካ አይደለም። ትግራይን እንደዚህ አድርጉ፣ ትግራይን እንደዚህ ፍጠሩ፣ የትግራይ ልጆችን እንደዚህ ሁኑ የሚል message የለው።
በፍጹም።
ቢኖር
I was against that እንጂ ደግሞ ኧረ ጽፌ ያለው ተቃውሜ የምልህ በጣም ስለ ጦርነቱ ተቃውሜ በጣም ጽፌ ያለው፣ ብዙ ብዙ ጊዜ ጽፌ ያለው። እንደውም አውርጅ እያሉ እየሰደቡኝ ሁሉ ብዙ ጊዜ ያስወርዱኝ ነበር። ከተለያየ ነው እንትኑ ከዛም ከዚህም አንድ ነገር ስለ ሰላም ስትጽፍ የሚመታህ እና discourage የሚያደርግህ ብዙ ነበረ። ዋጋ ያስከፍላል። ስለ ሰላም ማውራት ራሱ በዛ ሰዓት ስለ ሰላም መናገር ብቻ ሳይሆን እኔ ስለ ሰላም ቪዲዮ ሰርቻ አውጥቻለሁ። እስካሁን ድረስ አለ እኮ፣ ህያው ምስክር ነው። እኔ ሰላም ፈላጊ ሰው
እያለቀሽ ሰላምን ስትሰብኪ አይቻለሁ።
በጣም ትልቅ ፕሮጀክት አድርጌ ስለ ሰላም ሁሉ የሰላም ሰው ነኝ የሚል እኮ እንቅስቃሴ movement ሁሉ ጀምሬ ነበረ እና እሱንስ ማን ያስጣለኝ? ለምን ተውኩት? እሱን ተይ ተብዬ አይደል እንዴ ተሰድቤ ተወቅጬ እኮ ነው ተይ ተብዬ ነው የተውኩት እንጂ እኔ እኮ ስለ ሰላም በጣም ብዙ ዋጋ ከፍያለሁ እኮ።
ለዚህ ነው እኔ አንዳንዴ መስሚያ ጥጥ የሚሆነው። እኔ ያልኩትን ስለማቅ ሰው ይቅርታ ሊያስጠይቀኝ ሲፈራገጥ አልሰማቸው። ለምን? I know what I said። የአሸናፊነት ምልክት የሚመስላቸው ሰዎች አሉ። ይቅርታ የምትጠይቂው sometimes አንቺ ይገባኛል፣ ሰላም ለማውረድ።
ሰላም ለማውረድ።
አንዳንዴ የመሸነፍ ምልክት አድርገው የሚወስዱ ብዙ ሰዎች አሉ። I don't do that። እኔ ያመንኩበት ስቻለሁ ብዬ ህሊናዬ ካልፈቀደው የሆነ group ጠልቶኛል፣ አባቴ ሚሊዮን ጊዜ እኔን ጥላኝ አልሰማህም። የማደርገው ያመንኩበት ምን ያልኩበት ትክክል እንደሆን እያወቅሁ ሰው ለማስደሰት እኔ ይቅርታ አልጠይቅም። የዘመረችው ስለ ጌታ ነው። መታረቅ ነው ያለችው፣ መዋደድ ነው ያለችው፣ ሰላም ተፈጥሯል ነው ያለችው። ያንን መዝሙር anytime አዳምጠ አንተ በገባ ፖለቲካ ከሰራበት ያንተ ችግር እንጂ የሶፊያ አይደለም፣ አይደለም፣ አይደለም። ይቅርታ የሚያስጠይቅ አይደለም። ግን በእግዚአብሔር በበረከቱ ያደለች ሰው ስለሆንሽ የሰራሽውም ዓላማ በምንም የሚያገናኘው ሰዎች ስለወሰዱ ስለተረጎሙት ብቻ ነው ይቅርታ የጠየቅሽው። መልካም ሴት ስለሆንሽ እኔን አስብሉኝ try ባላመንኩበት ነገር ላይ ይቅርታ አልጠይቅም ነው። እኔ ጓ ነኝ አልሰማ ድፍን አለ እንደዚህ ቢዞር አልጠይቅም። የምጠይቀው ያመንኩበትን ብቻና ብቻ። ከዛ ውጭ ሰው ይከፋል ነው።
ግን ምን መሰለህ አዎ ገባኝ። እኔ ዮኒ የኔን ልብ ንጽህና የኔን በጎ ሕሊና ባቀውም ግን ምንድነው አንዳንዴ ሰዎች ሲጎዱ ስታይ፣ ሲያዝኑ ስታይ፣ ሲያለቅሱ ስታይ፣ ተስፋ ሲቆርጡ ስታይ ሀዘናቸውን በቃ የሆነ እዛ ጋር የደስታ መዝሙር ነው ልል በይ ሀገሬ እና ስለ እርቁ ነው ምንድን ነው ምናምን እንደዚህ ብዬ ከማብራራ ይልቅ misunderstand ካደረጉት እነሱ ወገኖቼ ስለሆኑ በህመማቸው ላይ ሌላ ህመም ከሚጨመር እኔ ይቅርታ sorry ብል ብሸነፍ ለጊዜው ምንም ችግር የለውም። ቆይቶ እኮ ይረዱታል። ሰዎች እኮ ቆይተው ቆይተው በጊዜ ብዛት እኮ ይረዱታል። ይቅርታም ሊጠይቁ ይችላሉ መልሰው ያለ ጥፋትሽ ነው የወቀጥንሽ ብለው።
ለመጠየቅ፣ ይቅርታ ስላቋረጡ፣ ይቅርታ ለመጠየቅ የሚቸገሩ ሴቶች እንደሆነ ታውቂያለሽ። አንቺ ጀግና ስለሆንሽ ነው። በእውነት ሴት ልጅ እኔ ልክ ነኝ ብላ የምታምናት በብዛት argumentative የሆኑ ነገሮች ያሉ ሴቶች ጋር ብዙ ጊዜ no፣ እኔ ያረኩት እንደዚህ ነው፣ ጥፋት አላጠፋውም ምናምን በብዛት የምናየው በሴቶች። ያንቺ ደግሞ ተቀይሮ የሰራሽው ነገር ትክክልም ቢሆንም፣ ለሰላም ያንን ነገር እንዳረግሽው ቢሆንም፣ ሰዎች እዚህ ጋር ስላለቀሱ በቃ በእኔ ከሚያለቅሱ ከመሰላቸው በቃ ይቅርታ ልበላቸው ብለሽ ያደረግሽው ነገር ነው። ይህ የሚደንቅ ነው። እኔ አልሰማም። አይ ካንት ዱ ነው። ካመንኩበትና ካደረግኩት I will do it again። እኔ ከባድ ሰው ነኝ። በእውነት አምኜ ካደረግኩት እደግመዋል።
ግን እኔ አንዳንዴ ምን አደርጋለሁ መሰለህ፣ ሰዎች እንደዚህ አልገባቸው ካለና ቁጣ ላይ ሲሆኑ ምንድን ነው የምታደርገው? ይቅርታ ብዬ እኔ እንትንልና በጊዜ ብዛት እነሱ የመሰላቸው ነገር ትክክል እንዳልነበረ ይረዱታል። ያዩኛል እኮ የሆነ ጊዜ ላይ እንዴ ይሄ ነገር እንደዚህ ነበር እንዴ ብለው መልሰው ይቅርታ ይጠይቁኛል። የሚገርም
Social media ላይ እኔ በደንብ አድርጌ በደንብ ጠብሼ የበላው ነኝ። የ social media የሚያክለኝ አለ ብዬ አላስብም። ካለም ይምጣ። በደንብ አድርጌ የ social media የሀበሻን አስተሳሰብ በደንብ አድርጌ ያወቅኩ ሰው ነኝ። እውነቱን ልንገርሽ፣ እውነቱን ልንገርሽ፣ ይቅርታ የተሸናፊነት ምልክት አድርጎ የሚወስድ ማህበረሰብ ነው ያለ። ጥፋት አጥፍቻለሁ የማለት እንደሆነ አድርጎ ነው አበሻ የሚወስድ። There's no other way። አጥፍታለች፣ on purpose ለፖለቲካ አጀንዳ የሰራችው የዘመረችው ፖለቲካ እንጂ ምን አይደለም ብለው ነው የሚያስቡት። ፖለቲካ ነበር የዘመረችው። የአብይ ደጋፊ ስለሆነች ነው፣ የኢሳያስ ደጋፊ ስለሆነች እንጂ የሰራችው ስለ ሀገር ነው፣ ስለ ፖለቲካ አይደለም። ሀገራዊ ምስጋና የሚወስዱበት መንገድ 100% እነግርሻለሁ። አዎ ፖለቲካ ነበር የሰራችው፣ ፖለቲካዋን አስቆምናት፣ ይቅርታ አስጠየቅናት የሚል አስተሳሰብ እንጂ ያላቸው በፍጹም በፍጹም ያንቺን intention የሚሰማልሽ የለም። That's why እኔ firm የሆንኩ አልሰማ አስጠይቀኝ እናቴ ወለደች። You cannot do that with me። አምኜበት ያረኩትን I will do it again, I will do it again። በኢትዮጵያ በነበረው ፖለቲካ ላይ ኢትዮጵያን ደግፌ ማንም ይምጣ ማለቅ ይችላል። ማንም ይምጣ ብታልቅ አልሰማም። ኢትዮጵያን አውድማለሁ የሚል ከውስጥም ከውጭም ብትመጣ ብታልቅ እኔ ሀገሬን ነው የምደግፈው። Is that clear? Anybody ነው የማወራው። ከየትኛውም ብሔር ተነሳ ሀገሬን ወጋለሁ በል፣ አንተ ታልቃለህ፣ ሀገሬን ደግፋለሁ። ሀገር ከብሔር ይበልጣል። ከዘር በላይ ነው ሀገር። ሀገር 120 ሚሊዮን ያለበት እንጂ አንድ ብሔር የሚነግስበት አይደለም። 120 ሚሊዮን አሁን ይሄ በቅቶናል ሲል now we can talk። 120 ሚሊዮን ካላለኝ ግን አልሰማህም፣ አልሰማህም፣ ማንንም አልሰማ። ይሄ ነው አቋሚ። ሀገርና ብሔር የምለይ ሰው ነው። ስለዚህ በዛ ነው።
ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ ይላል።
Yeah፣ ስለዚህ ማድረግ ያለብን
በእናንተ በኩል ነው የሚለው። በእናንተ በኩል ነው የሚለው። በእናንተ በኩል፣ on your side፣ ከሰዎች ሁሉ ጋር በሰላም ኑሩ። በተቻለ መጠን try to make peace with everyone። በተቻለህ መጠን ከሰዎች ሁሉ ጋራ በሰላም ለመኖር ነው ጥረት ማድረግ ያለብን ሁላችንም። እና ይቅርታ መጠየቅ ሰላም የሚያመጣ ከሆነ መጠየቅ ነው። በእኔ እንትን ነው የምልህ። እኔ አልፈልግም ይሄ ንትርክ፣ ግብግብ ምናምን ጭቅጭቅ። It's just
እግዚአብሔር ያክብርሽ። ያንቺን ልብ እኔ ወድጄዋለሁ። በጣም ደስ የሚል ነው። መሸነፍ እኔ ለጌታ ብቻ ነው፣ ለሰው መሸነፍ አልወድም። ጌታ ያንበረክከኛል። የጌታ ነገር ገብቶኛል። ለሰው ግን መንበር እወዳለሁ።
እኔ ስለ ጌታ ብዬ ነው ለሰው የምሸነፈው።
አዎ፣ እና ጌታ
ዮኒ፣ አንተ ስታስበው፣ ቆይ አሁን እኔ ይቅርታ ብጠይቅ ማለት አንድ ነገር ልቤ ላይ የሌለ
ሲሆን ይቅርታ ያለ ጥፋት ነው የሚጠየቀው።
አይ አይ፣ አጥፍቶ ነው ይቅርታ የምጠይቀው።
አሁን ለምሳሌ እኔ
አጥፍቶ ነው ይቅርታ የምጠይቀው። ግን አንዳንዴ ወንጌልን priority ስታደርገው፣ ቀዳሚ ነገር ስታደርገው በህይወትህ ላይ ትሸነፋለህ። ስለዛ ብለህ ስለምታስተላልፈው መልእክት ስትል ሰዎችን ያንን የከበረውን መልእክትህን ከመስማት ቸል እንዳይሉ፣ ያንን ዘላለማዊ የሆነውን መልእክት እንድታደርስ የተላክበትን መልእክት ከመስማት ወደኋላ እንዳይሉ ስትል መሸነፍን ትመርጣለህ።
አበሻ that way you don't know that። አበሻ እንዲያውም የሚጠላሽ እንጂ የሚያይሽ የሚወድሽ ብዙ አያይሽ። የሚወድሽ በስልክ ነው የሚያወራሽ። ይሄ ሶፊዬ እንዴት ነሽ? ሰላም ነሽ? ምንድን ነው ምናምን ይልሻል እንጂ ቪዲዮ ነው። ጠላቶችሽ ነው አንቺ ጋር መጥተው የሆነች word ላውጣ ብለው የሚመጡ። ወዳጆችሽማ ለዚህ ነገር እንዳልሰራሽው completely ያውቃል። ተባርከውበታል። በመዝሙሩ የኢትዮጵያን አምላክ ይመስገን፣ የኤርትራ አምላክ ይመስገን ሲባል ሙሉ ኢትዮጵያን አመስግነሻል። የለየሽው የለም። የኤርትራ አምላክ ይመስገን ስትይ ሙሉ ኤርትራ ይባረክ ነው ያልሽው። Intention ኑ negative እንዳልሆነ ይታወቃል። ጠላቶችሽ ናቸው አሰፍስፈው አንቺ የምትያትን ነጥለው አውጥተው ሊያባሉሽ የሚፈልጉት። Those are the one። ምንም ነገር ላይ ብታደርጊ ሊሰሙሽ የሚመጡት፣ አብዛኛው ሊወቅሱሽ የሚመጡት ጠላቶችሽ ናቸው። እኔን ደግሞ ጠላትን በይቅርታ አላስደስትም ነው። ጠላት በይቅርታ አላስደስትህም። ስጠላኝ እድሜ ልክን መኖር ትችላለህ። እኔ እቀጥላለሁ። ጠላት አይደሰትብኝም። እኔ ወዳጄን አስደስታለሁ። ወዳጆችማ ተባርክንበታል። ወዳጅማ ዘምሮበታል። አብሮ ዘምሯል። አብሮ ደስ ብሎታል። የሲቡረብሳያ ተባርኮበታል። ስለ እግዚአብሔር ቃል ነው። ጠላት አይደል እንዴ ነገር እየሰነጠቀ ከዶክተር ወዳጄ ገና ጋር እንዳትቀርቡ አስጠላችሁን፣ ማየት አንፈልግም፣ ግን ያይሻል። ማየት አንፈልግም ይልሻል እኮ። መጀመሪያ ተንደፋድፎ የሚገባው አንቺ page ላይ ጠላትሽ እንጂ ወዳጅሽ አይደለም ነው። ድፍድፍ ድፍድፍ ብሎ ጠላት ነው የሚመጣው። ጠላትን ደግሞ እያረግሽ ነው የምትሄጂው። የኔ እናት፣ ጠላትን በምን መልኩ? አንቺ በእውነት እየተገለጭ፣ ጠላት እያፈረ፣ አንቺ ላይ የተወራው እያፈረ፣ አንቺ ላይ የተደረገው ነገር እያፈረ፣ አንቺ ላይ የተሰራው ሴራ እያፈረ አንቺ እያበብሽ ትሄጂለሽ እንጂ ጠላት ገና ለገና የሆነ ነገር አለኝ ብለሽ ይቅርታ ስትጠይቂ ምን ይሆናል? እየጣለሽ ይመጣል። አይ እሷ ደግሞ፣ አይ እሷ ደግሞ እውነት የላትም ማለት ነው፣ ፖለቲከኛ ናት ማለት ነው፣ እንደዚህ ናት ማለት ነው እያለ እያወረደሽ ይመጣል። ከፍ እያልሽ ነው መሄድ ያለብሽ። አንቺ እውነት ትናገሪያለሽ፣ ጠላት እያፈረ ይሄዳል። አንቺ እውነት ታመጫለሽ፣ ጠላት እያፈረ ይሄዳል። አንቺ እውነት ትገልጫለሽ፣ ጠላት እያፈረ ይሄዳል። እኔ እንዲያውም እንደኔ ከሆነ ከጠየቅሽኝ ሶፊዬ፣ አንቺና ዶክተር ወዳጄነህ ብዙ ነገር እየተጠያየቃችሁ የሚወዷችሁ ሰዎች የምታስተምሩበት ጥሩ ነው ብዬ አስባለሁ። ለምን? He's smart, I will tell you this, he's genius። በጣም እውቀት የተሞላ ሰው፣ በጣም እውቀት አለው። በቃ በኢትዮጵያ ላይ በጣም በጣት ከሚቆጠሩ ሰዎች መካከል በእውቀት ደረጃ he's amazing dude, amazing guy። በጣት ነው የሚቆጠሩት በሱ ደረጃ እውቀት ያላቸው ሰዎች ኢትዮጵያ ላይ። ከአንቺ የበለጠ ደግሞ እሱን የሚያውቀው የለም፣ ወደድንም ጠላንም። ስለዚህ more ጠላት እርር እያለ እያየው እኛ ደግሞ የምንወስደውን ነገር እየተማርንበት እንሄዳለን እንጂ ለጠላት እየተባለ ነገሮች ባይቆሙ ደስተኛ ነኝ።
የሚገርም ብዙ ነገር አስበን ነበረ። በተለይ አሁን ወጣቶች ላይ፣ ታዳጊ ወጣቶች በጣም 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 ብዙ አይነት ችግር ውስጥ ነው እየገቡ ያሉት። አሁን ባለው ዘመን አስተዳደግ ላይ psychologically እንዴት እየተጎዱ እንዳሉ ብዙ ወላጆች aware አይደሉም። እንዴት protect እንደሚያደርጓቸው፣ እንዴት አስተዳደግ ላይ ምልህ እኛ በጣም ጥሩ አሳዳጊዎች ሆነን ሳይሆን እኛ እግዚአብሔር ረድቶን ነው። እውነት ለመናገር ብዙ ጊዜ ይናገራል እሱ ስለ ልጆቻችን ጥሩነት፣ ስለ እነሱ መልካምነት፣ ጎበዞች እንዴት እንደሆኑ ይናገራል። እና አንድ ነገር አስረግጬ የምነግርህ የኔም የእሱም ጉብዝና አይደለም። ልጆቹን እዚህ ጋር ያደረሳቸው እግዚአብሔር ነው። ጌታ ኢየሱስ ነው ያሳደጋቸው። የባረካቸውም እሱ ነው። አእምሯቸውን የባረከው፣ ህይወታቸውን የባረከው፣ ወደፊትም የሚባርካቸው፣ ህይወታቸውን ዘመናቸውን ሁሉ ትልቅ ደረጃ ላይ የሚያደርሳቸው እሱ ነው። የምታመነውን በሱ ነው። ግን ደግሞ እንደ ወላጅ የሚደረጉ ነገሮችን፣ አንዳንድ ጥንቃቄዎች ልጆችን ስታሳድግ፣ teenager ላይ ሲደርሱ፣ ህፃናት ላይ ሆነው communicate የምታደርግበት መንገድ፣ አሁን ስለ teenager ለውጥ፣ የሆርሞን ለውጥ በጣም ብዙ ወላጅ aware አይደለም ኢትዮጵያ ውስጥ፣ የሚገርምህ ውጭም ሀገር ያሉት ጭምር ማለት ነው። Awareness ኡ የለም እና ልክ ይለወጣሉ ልጆች ጉርምስና እድሜ ላይ ሲደርሱ፣ 14 አካባቢ ሲደርሱ እስከ 17 እስከ ምናምን በቃ crazy crazy የሆነ እድሜ ነው። ያንን በተፈጥሮ የሚመጣ ስለሆነ እሱን መቀየር አትችልም። ይመጣል፣ ይቀየሩብሃል። ምንድናቸው፣ ሰው ናቸው ምንድናቸው እስክትል ድረስ የማታውቀውን አዲስ ነገር ታያለህ እነሱ ላይ። የሚናገሩት ነገር ይቀየራል፣ አስተሳሰባቸው ይቀየራል፣ attitude ኣቸው ይቀየራል። እና እዛ ላይ በጣም በጥንቃቄ የሚታለፍ እድሜ ነው እና የሚባሉ ነገሮች አሉ፣ እንደ ወላጅ የማይባሉ ነገሮች አሉ፣ የማይደረጉና የሚደረጉ ነገሮች አሉ። ይሄ እውቀት ይጠይቃል። ካላወቅክ ደግሞ ልጆችህን በገዛ እጅህ destroy ልታደርጋቸው ትችላለህ። ካለመረዳት ለምን እንደዛ እንደሚሉ፣ ለምን እንደዛ እንደሚሆኑ፣ common እንደሆነ። ብዙ ወላጆች አሁን በቃ ልጆቻቸው ክፉ እንደሆኑ የሚያስቡ ሁሉ አሉ። እንደዚህ አይነት አውሬ ልጅ ነው የወለድኩት እስከ ማለት ድረስ፣ እንደዚህ አይነት መጥፎ ልጅ ነው የወለድኩት። ምክንያቱም ድንገት የጉርምስና እድሜ ሲመጣ ከአንተ የመለያ ጊዜያቸው እየደረሰ ነው። አሁን ውስጣቸው ላይ ትግል አለ። ይሄ hormonal change ኡ የህፃንነትና ወደ adult ነት መሀል ላይ ነው ያሉትና ከአንተ ለመላቀቅ አንተን መገፍተር ይጀምራሉ። They don't know how to do it። ስለማያውቁ ምንድን ነው የሚያደርጉት? አንተን ወይ መጥፎ ነገር ይናገሩሃል። በቃ just ውጣልኝ፣ ብቻዬን መሆን የምፈልገው የሆነ ነገር ሲያደርጉ ከዛ ልጄ ክፉ እየሆነ መጣ እንደዚህ የሚሉ ወላጆች አሉ። ጭራቅ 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 አጋንንት ገብቶበት ነው ብለው በስነስርዓት እየተቃወሙ የሚጸልዩ ሁሉ ወላጆች አሉ። ክፉ መንፈስ አግኝቶት ነው የሆነ ነገር እንደዚህ እያሉ ማለት ነው። እና hormonal change ኡን understand አለማድረግ፣ እንዲህ እንዲህ አይነት ነገሮች ላይ detail ለማውራት የተለያዩ ፕሮግራሞችን ለማዘጋጀት እቅድ ነበረን። ግን አሁን ካየነው ከውጤቱ አንጻር
በህግ አምላክ፣ በህግ አምላክ ሶፊዬ፣ በእውነት በጌታ ፍቅር No, listen, listen, listen።
እኔ ዋጋ መክፈል አልፈልግም። በቃ
እኛ እሱን እንሰብረዋለን። ለእኔ ተይው እሱ።
እድሜ ዘመኔ በሙሉ
ቆይ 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 ቆይ፣ አንድ ኃላፊነት እኔ ልውሰድ። በዚህ ነገር ለሚቃወሙት እኔ መልሳለሁ። እናንተ ብዙ ሰዎችን መታደግ፣ በተለይ ወጣቶች ላይ መስራት ፈልጋችሁ idea ው ኖራችሁ ልጆችም ስላሳደጋችሁ በእውቀትም በታነጸ ነገር ስለሚሰራ መቀጠል ነው የሚያስፈልገው። ጠላት እንዴት ነው የሚያሸንፈው? How? እኔ ጠላት አሸንፎኝ አያውቅም። Never። ጠላትን መላጣ ሲለኝ ፀጉር አስተክዬ ነው የምመጣው። ጠላትን ማሳበድ ሰው እንጂ ለጠላት የምሸነፍ ሰው አይደለሁም። ጠላትን ተሽለሽ በልጠሽ የአንቺ ፍሬ አፍርቶ ማሳየት እንጂ ጠላት ስላለ መሸሽ ሽንፈት እኮ ነው እናቱ፣ ሽንፈት እኮ ነው። ጠላት አሸነፈ፣ ተደሰተ። የሚፈልገው ይሄንን ነው። አሁን እነ ኤድመንድ የሚሉትን አሳካሽ ማለት ነው። You just did it። በአንድ ቪዲዮ አሳካሽ ማለት ነው። No, please፣ ከቻላችሁ በጌታ ፍቅር ተነጋገሩና በዚህ ሀሳባችሁ ላይ ቀጥላችሁ ወጣቶች ይታነጹበት፣ ሀሳብ ይገለጽ። እናውቃለን፣ ex ሆናችሁ በሰላም የምትነጋገሩ ናችሁ። አከተመ። We know። በቃ የሰለጠነ አስተሳሰብ አለው የተማረ እንጂ እኮ ከጨናጮ ያቆመ ሰው አይደለም። እሷም ቢሆን የተማረች ዝም ብሎ ከመሬት የመጣ አይደለም። በእውቀት ስትሰፉ፣ በእውቀት ስታድጉ የምታመጡት ነገር ነው።
ግን ምን መሰለህ ዮኒ፣ አሁን ምን መሰለህ፣ አሁን ከዚህ አንጻር ጥሩ ቢሆንም ምናልባት ደግሞ በትዳር ውስጥ ላሉ ሰዎች፣ እየተንገራገጩ ላሉ ሰዎች ደግሞ ተፋተን እኮ እንደነሱ ሆነን መኖር እንችላለን የሚል ማበረታቻ እንዳንሆንም ደግሞ ትንሽ እሱም ደግሞ ያስፈራል። እንደዛ መሆን አንፈልግም። ሰዎች መታረቅ ያላቸውን ችግር ፈተው በሰላም እንዲኖሩ ነው እንጂ እንደዛ አይነት ምሳሌ መሆን ያስፈራል።
እንዳጨርሽ ብሏል ፋሲል ደሞዝ፣ በደሞዝ ሙት እንዳጨርሽ ብሏል። ይህን ሀሳብ እንዳጨርሽ ለምን መሰለሽ? ማንም ሰው ትዳሩን በሌላ ሰው ምክንያት አይፈታም። እቤቱ ያለው የሽሮ፣ የበርበሬ፣ የገለመሌ ወይም የሌላ ነገር ተደበላልቆበት ፈቶ ነው እንጂ በሌላ ሰው ማላከክ አይችልም። It's impossible፣ ውሸት ነው። አበሻ የእናቴ መቀነት አደገና አቀፈኝ ሙዱ ነው።
እሱ እውነት ነው። በእርግጥ ኃላፊነት ላለ ያው ሁሉም ሰው
ህፃን ልጆች አይደለም። አሁን ለምሳሌ ህፃን ልጆች እንደዚህ አድርጉ ብትኝ፣ አዎ አንቺ ምክንያት ትሆኛለሽ።
ትዳር ላይ
ህፃን ናቸው፣ አያውቁማ፣ ነጭ ወረቀት ናቸው። ህፃኖቹ ቢሆኑ አሁን እንደዚህ አድርጉ፣ አንቺ ነሽ እንዲያጋባሻቸው።
ዶክተር ወዳጄ ነው እንደ እነዚህ ሰዎች ሲጋቡ የነበሩ ከነስማቸው ከነመፈጠራቸው የማይታወቁ ሰዎች።
ሲጀመር የእነሱ ታሪክ የኛ ታሪክ አይደለም። የኛ ታሪክ ሌላ ሌላ ታሪክ ነው። ከጅምሩ ሌላ አይነት ታሪክ ነው የኛ ታሪክ።
Thank you.
አንድ አይነት ሊሆን አይችልም።
ብዙ አታስቢበት። ማሰብ ያለባችሁ የእናንተ idea ሰዎችን መታደግ ነው አደለ? ወጣቶችን ወደ ጥሩ ነገር ማምጣት ነው አደለ? Teenager ትውልድ አለ ኢትዮጵያ በጣም ብዙ እየተበላሸ፣ እነሱን fix ማድረግ ነው አደለ? Do it. That's all you do. You don't stop. የሆነ ሰው ስለተቀየመ የሚቆም ነገር የለም። አሁን ለምሳሌ ወደ ክርስትና ስመጣ ዮኒ ማኛ ከ social media ጥፋና ወንጌል ተምረ ገለመሌና፣ እነሱ እኮ ፖለቲካ ነው የሚሰሩት ራሳቸው። ጠፍተው መጥተው ወንጌሉን ተምረው ፖለቲካና የማይረባ ነገር እየሰሩ ዮኒ ማኛ ጥፋ፣ ከዛ በኋላ ደግሞ ስትመጣ ትታነጻለህ ይላል። እራሳቸው ፖለቲካውን እየሰሩ አይናችን እያየ የሚያደርጉትን የሚያንጽ ነገር አንድ ነገር ሳይሰሩ መጣው ሌላውን ልምከር ይላሉ። What you doing? ጌታ በመደበቅ አይደለም። ስለተደበቅ የሚመጣ የሚለወጥ ነገር የለም። There is nothing you can do። ስለዚህ ራሳቸው የማያደርጉትን አድርገው ያልኖሩትን ለአንቺ ልምከርሽ ብሎ ደረት ነፍቶ ይመጣል ነው።
ጌታ ሲመጣ እናያለን ውጤቱን፣ ሁሉንም ማን ምን እንዴት እንደኖረ በእግዚአብሔር ፊት። ግድ የለም፣ ትክክለኛው ነገር ፍንትው ብሎ ያኔ ይገለጣልና።
በጣም እና የአንቺ አሁን አስቡበት please። ይህን ነገር በደንብ እንድትይዥልኝ አስምረሽ እንድትይዥ እፈልጋለሁ። እዚህ ጋር list ታወጫለሽ። ምን አይነት list መሰለሽ? ከአንቺ ባላቅም ይሄን ነገር ልንገርሽ። እዚህ ጋር እናንተ ያሰባችሁት ነገር ምን ምን ወጣቶችን ሊያደርግ ይችላል፣ ምን ምን ሊያንጽ ይችላል፣ ምን ሊቀይር ይችላል፣ ምን ሊሆን ይችላል ብለሽ list፣ የሚጎዳውስ ማን ነው የሚለውን list ታወጫለሽ። ከሁለቱ list በእውነት ይሄ የሚጎዳው ማህበረሰብ የምትጎዱ መስሏችሁ ከታያችሁ ተውት። ግን ያወጣችሁት list የምትጠቅሙት ነገር ከበዛ guess what, you gonna go ahead and do it። እነሱ ይጮሃሉ more። እንዲያውም የእናንተ እኔ ቪዲዮ እንዲታይ ያደረጉት ጠላቶቼ ናቸው። ዮኒ ማኛ እንደዚህ ነው እንዲህ ብለው ሙሉ የኢትዮጵያ ሕዝብ እንዲያደርገኝ ያደረጉት ጠላቶቼ ናቸው። ምን አደረጉ? ዮኒ ማኛ ተሳዳቢ ነው፣ ወይኔ ላስላሱ ሲመች፣ ወይኔ ዱቄት የሚለው ሲመች እያለ ሰው መጣ። ባልፈልገው ያንን ማለቴ ልክ ነው እያልኩሽ አይደለም። But more ሰው እንዲወደኝ፣ more ሰው እንዲቀርበኝ፣ more ሰው ወደ እኔ እንዲመጣ አደረጉ። ስለዚህ you gotta move forward no matter what። ጠላቶችሽ ቆይ እስቲ ምንድን ነው ያለችው ብሎ ሙሉ ቪዲዮሽን ማየት ይጀምራል። ኧረ ያለችው ሌላ ነው፣ ለሽቀላ ነው እነዚህ ይባላል። የተቆረጠች ቪዲዮ ከመጣች እመኚኝ ጥብስ ነሽ። በተቆረጠው አይደለ ሸራርፎ ሸራርፎ ያመጡት ሁሉም ነገር። ስለዚህ የተቆረጠ ቪዲዮ አበሻ አሁን ባዶ የሚገባበት ነው። እኔ ግን ስለማውቀው የምሰራቸው ቪዲዮ ሙሉ ቪዲዮዎች ናቸው። ቆርጦ ሲያመጣ no no ዮኒ ማኛን አይተናል ያለው አይተናል ይላል። ስለዚህ ምን ያደርጋሉ? በምንም መልኩ ሊያሸንፉ አይችሉም። ለጠላት አትሸነፊ።
በጣም የሚገርመኝ ነገር ግን አንድ ነገር አለ።
ዘግቢ።
አሁን እንደኔና እንዳንተ ከሌላ ዓለም ውስጥ መተህ፣ ከሌላ ህይወት ውስጥ መተህ፣ በክርስቶስ ሆነ ሰውን ማገልገል ስትጀምር፣ ስትለወጥ በቃ ሁሌም እንትን ነው፣ fight አለ በጣም። በጌታ ቤት ደግሞ ያደጉ አገልጋዮች አሉ። እዛው ክርስቲያኖች ሆነው ቤተሰቦቻቸው ክርስቲያኖች ናቸው። ዘማሪዎች አሉ እንደዛ። የሚገርምህ እነሱ ላይ እንደዚህ አይነት ትግል የለም። ትግሉ ያለው እኛ ከሆነ ዓለም ውስጥ የመጣነው ሰዎች ላይ ነው ያለው። እንትኑ fight ኡ ምን እንደሆነ እኔ አይገባኝም። እና background ኣቸው እናትና አባታቸው ቤተሰቦቻቸው ክርስቲያን የነበሩ፣ ከእንደዚ አይነት family የወጡ አገልጋዮች ስታይ ብዙ ጊዜ ዝም ብሎ ይሄ ጸጥ ያለ ብዙም እንደው ጠላት እኔ እንጃ I don't know የእኛን ያህል የሚዋጋቸው አይመስለኝም። እና ወይ የቤተሰቦቻቸው ጸሎት ይሁን ምን ይሁን አላውቅም፣ ብቻ ብዙ የተረጋጋ ነው ነገሩና ከሆነ ዓለም ግን ተነጥቀን የመጣን ሰዎች ላይ በቃ ያዛት ነው። መቼም ደግሞ አያገኘንም። እንዲችው ሲቋምጥ፣ እንዲችው ሲጠላ፣ ሲያስጠላ፣ ሲያሯሩጥ ይኖራል እንጂ አያገኘንም። እኛ በደሙ ተሰውረናል። ከፍ እያልን እየተባረክን ምንድን ነው የሚባለው እየለመለምን ከክብር ወደ ክብር እየተሻገርን ጌታችን ኢየሱስ እስኪመጣ ወይም እኛ ወደ እሱ እስክንሄድ ተሰውረን ጠላት ፈጽሞ ላያገኘን።
አሜን።
ሰዎች መጥላት መብታቸው ነው። Curse ማድረግ መብታቸው ነው። የተሞሉትን ነው፣ ሰው የተሞላውን ነው የሚሰጠው። እዚህ ጋ እኛ ወጥተን ምንም ነገር ማንንም የሚያስከፋ ነገር ተናግረን ወይም ግለሰቦችን attack አድርገን አይደለም። የራሳችንን መንገድ እየሄድን ነው እኛ ላይ የሚወረወረው። ይሄ ደግሞ የሚያሳየው እኛ ላይ አንድ ነገር አለ፣ አላማ አለ። በቃ የእግዚአብሔር አላማ አለ። እኔ ዝም ብሎ ጠላት እንዲህ በቃ በየጊዜው ሰልፍ የሚያስወጣብኝ የተለየ የሆነ ነገር ሆኜ አይደለም። የእግዚአብሔር ቅባት ስላለ ነው በእኔ ላይ። የእግዚአብሔር calling ጥሪ ስላለብኝ ነው። የሚድኑ ሰዎች ስላሉ፣ የሚያመልጥ ትውልድ ስላለ፣ እያመለጠም ስለነበረ ገናም አሁንም ደግሞ የሚያመልጥ ገና የሚነቃ ትውልድ፣ ከእንቅልፉ የሚነቃ ትውልድ ስላለ በተቻለ መጠን ያለ የሌለ ኃይሉን ከውጭም ከውስጥም ጭምር ማለት ነው እየተከራየ የእግዚአብሔርንም ልጆች የሚባሉትንም ጭምር እየተኮናተረ ያለ የሌለውን ጦር ያስከትታል፣ ይዋጋል። ሁልጊዜ ግን ድሉ የኛ ነው።
Absolutely.
ምክንያቱም እግዚአብሔር ከኛ ጋር ነው።
አደራ።
በራሳችን ብርታት አይደለም፣ በራሳችን ትክክለኝነት አይደለም ተዋግተን የምናሸንፈው፣ በታሪካችን ጥሩነት አይደለም፣ በሆነ ነገር ብቻ በመልካምነታችንም አይደለም። የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር አብሮነት ከኛ ጋር ስላለ መጨረሻችን ማሸነፍ ብቻ ነው።
ተባረኪ። በጣም
ታሪክ መደምደሚያው ማሸነፍ ነው።
ትክክል።
እና ግን ያልከውን ግን የፕሮግራሙን ጉዳይ ግን ዮንዬ እጸልይበታለሁ።
ጸልይበት። እኔ ዶክተር ደውልለታለሁ።
እርግጠኛ ሆኜ አሁን እሺ ልል አልችልም።
No, ደውላለሁ፣ ለሱ አውረዋለሁ። ይሄ ጉዳይ መቀጠል አለበት።
ግን አሁን አንተ ስታስበው ምልህ እኔ ያው ወደ ሌላ relationship የምገባ ከሆነ እንዲህ አይነት በየጊዜው እኮ መነሳቱ ቀጣይ ህይወቴ ላይ ራሱ ሌላ ችግር፣ ተከታታይ ችግር፣ ማያቋርጥ episode ሊያመጣ ይችላል እና
እሱ ካለበት በሱ ካሰብሽው okay፣ በሱ ካሰብሽው ይስማማል።
እሱ ሊፈጥር ይችላል። ሰላማዊ ነገር ቢሆን ኖሮ ችግር አልነበረውም።
Make sense። አይ አሁን understand አደረኩ። በሱ ካሰብሽው yeah፣ እኔ አሁን አልዋሽም። የሆነ ሰው በጋብቻ ህይወት የኖርኩት የተለያየው ሰው ካለ እና ሌላ relationship ቢኖር ያ ሰው ቅር አይለውም ማለት ዘበት ነው። ያንቺ አሁን እግዚአብሔር ፍቅረኛ ቢኖርሽ ቅሬታ ይኖረዋል። ከ ex ሽ ጋር እንደዛ አይነት relationship ከባድ ነው።
Yes። አይ እሱኛው አይደለም፣ በሱ ከሱ አንጻር አይደለም። ይገርማል።
No, አንቺማ አይደለም፣ ያ ሰው እንደ ወንድ
ያ ሰውም እንደሱ አይደለም፣ በሱኛው አይደለም። ይሄ ውዝግቡ ሚዲያ ላይ ያለው ውዝግብ ነው ቅር የሚያሰኘው። ሰላማዊ ነገር ቢሆን ችግር አልነበረውም።
ነው። እኔ ደግሞ እንደ ወንድ ልንገርሽ፣ ወንዶች very territorial very። ሴቶች የ10 የ20 ዓመት ወንድ ጓደኛ brother አድርጋችሁ መኖር ትችላላችሁ። That's you። ከ ex ሽ ጋር ሆነሽ በምታወሪው ነገር ላይ የሚወድሽ ባልሽ የፈለገ confidence ቢኖረው history ስላላችሁ ያንን ነገር መዝጋት ነው የሚፈልገው እና involve ማድረግ በአበሻው አይፈልግም። እውነቱን ነው የምነግርሽ። በአበሻው የሌላው society Christmas ም ይጠራራል። I understand። እዛ level ላይ አልደረስንም።
እኔ እንደዛ level ላይ ያልደረሰ ሰው ጋር የምሰራለሁ ስታስበው።
ፈጣሪ ይሁንሽ። አበሻ መቼም አይደርስም። አበሻ መቼም አይደርስም።
አይ እንዳስተዳድግህ ነው እንደ አዋዋል።
አበሻ መቼም አይደርስም። ላርዳሽ፣ እውነቱን ልንገርሽ፣ አበሻ መቼም አይደርስም።
እኔ አንድ ነገር ልንገርህ። አሁን እኔ አዲስ ህይወት ውስጥ ስገባ
የአበሻ ወንድ no፣ ሴቶችን አይደለም እየሰማሽኝ፣ አንዴ አንዴ ልድገመው። ሴቶች ወንድም አድርጋችሁ ሚሊዮን ዓመት የመኖር ብቃት አላችሁ። ያንን ነው በእናንተ ውስጥ ያለው is done done። በቃ ሴት ልጅ ከወሰነች ወሰነች፣ አልከተመ። የወንዶች የሌላው ግን የምናስበው ያንን history የእንትና ex ናት ተብሎ ማሰብ አንፈልግም። We don't። የእኛ የአበሾቹን ነው የማወራሽ። ስለዚህ ከዛ ሰው ጋር ለ interview ም ለሻይ ቡናም ስትገናኝ የሚያስችል ጭንቅላት የለንም እያልኩሽ ስለሌለን አላማሽ አበሻ ከሆነ it's not gonna happen።
ሊደብረው ይችላል።
አላማሽ ግን የሌላ ዜጋ ከሆነ እልል አድርጎ ቤት ሻይ ቡና እየጋበዘልሽ ያለ ሀሳብ ሻይ ቡና ትላላችሁ። ያለ ሀሳብ አሁን እንደዚህ እኮ ስር ያለን ልጆቻችን እኮ እንደዚህ ነበር የምናሳድገው ምናምን ብትይው ጥሞት ነው የሚሰማውላ የሌላ ዜጋ ኖረውስ እዛ level ላይ ያልደረስን ማህበረሰብ እንደሆነን ልነግርሽ ይፈልጋል።
እውነት ነው።
ሰው ይከብዳል። በእሱ አንጻር ከሄድሽ አሁን የወሰንሽው ውሳኔን most definitely ይቀበለዋል። Most definitely ያዋጣል፣ ያዋጣል። ያ ሰው ማመን አለበት። ቢያምንም ጥያቄ ይፈጥራል።
እውነት ነው፣ እውነት ነው።
ጥያቄ ነው።
ጥሩ ነገር
ስንት ሚሊዮን ሰው የሚጠየቅ እያለ እሱ ምን ስለሆነ ነው ይልሻል። መጥቶ ምን ስለሆነ ነው እሱ 10 የሚቀርበው ብሎ ጓገጭ ሊል ይችላል። ደግሞ he has a reason፣ ገባሽ?
እኮ የአስተሳሰብ ልህቀት ካለው ግን understand ሊያደርግ ይችላል እኮ ታውቃለህ።
ስለዚህ እንግዲህ ፈጣሪ እርዳሽ። እስካሁን ሌላ ነገር ላይ ደርሰሽ ነበርና።
እንትኑ ነው የሚያስጠላው፣ ውዝግቡ ነው የሚያስጠላው። ይሄ በየእንትኑ የሚነሳው ይሄ አንዳንዴ ሰዎች የሚሉት ነገር፣ የሚሰጡት አስተያየት እሱ discomfort አለው በጣም። እሱ በጣም አደገኛም ነው።
እማ በጣም powerful ነው። እኔ ምን አድርግ ያለው ደምድም ያለው መሰለሽ፣ እኔ የሚበልጥሽ ሰው፣ እኔ በዚያ አምናለሁ። የሚበልጥሽ ሰው ሁልጊዜ ከ advice ውጪ የወረደ ንግግር አይናገርሽም። በአንቺ በ level ሽ የሚበልጥ ወይም በ level ሽ ያለ ሰው always ምን አያረግሽም? "Hey ሶፊዬ, what's going on?" ብሎ የሚለው በ level ሽ ያለ ሰው። በ level ሽ ከሌለ ግን መረጃ ሳይኖረው፣ ምንም ሳይኖረው፣ አንድች ነገር ሳይኖረው ፈጥሮ የሚያወራ ሰው የበታች ሰው ነው። እኔ አሁን ብዙ ጊዜ የምታወቀው በሆነ ነገር ላይ ሳወራ መረጃ ይዛል። ይኸው ከዚህ አንጻር ነው አስተያየት የምሰጠው እላለሁ። የምሰጠው ማስተያየት ደባሪም ሊሆን ይችላል። Sometimes ንግግሮቼን አልወዳቸው። እግዚአብሔር እንዳያስተወኝ ጌታ ምስክሬ ያልጸለይኩበት ዘመን የለም። ከኔ ላይ ያወጣው ጌታን የግል አዳኝ አድርጌ እየተቀበልኩ ጊዜ ነው። ጌታን የግል አዳኝ ካረግኩ በኋላ ያ ንግግሮች ዱቄት ጠፋች። አሁን ዱቄት እንደ big deal የሚያየው ሰው የለም። ዱቄቷ ጠፋች። ብን አድርጎ ነው ያጠፋልኝ። ጌታ ክብሩን ይውሰድ። አየሽ። ስለዚህ እነዛን የምነግርሽ ምንድን ነው፣ የሚዋጋሽ መቼም አለ። መቼም እንኳን በወንጌል ሆነሽ ዓለም ላይ ሆነሽ ያለውን ሽኩቻ የፈመሱ ሰዎችን ለመጣል የሚኬደው ሽኩቻ ቀላል አይደለም። የእኛ ሰው always always ያለ መረጃ የሚያወሩት ሰዎች ደግሞ በጣም ክፉ ሰዎች ናቸው። Extremely ክፋት ያላቸው ሰዎች እንዲህ እንደሆነ ሰምተናል ብለው ነው የሚያወሩት እንጂ ይኸው መረጃው እያለ እያሳያል። እኔ ለምን እንዳልወቀስበት anytime መረጃ ይዤ መጥቼ ነው ጓገጭ የምለው። ይኸው ከዚህ አንጻር ነው፣ ከዚህ አንጻር ነው፣ ከዚህ አንጻር ነው ላለው። ስለዚህ አያስደንግጥሽ። አንቺ ሀሳብሽን መግለጽ ትችያለሽ። የተለያዩ ሰዎችን ማምጣት ትችያለሽ። ወደፊት ምርጥ ትዳር ሰጥቶ የደስታ ህይወት እንዲያኖርሽ አሁንም
ሚዲያ ላይ በቃ እንደዚህ bully የተደረግን የተለያየ ነገር እየተባለ ውዝግብግብ እያለ ጓዳዬ ገብቼ ብርክክ ብዬ በቃ አባ ስለው መንፈሱን ልቅቅ ያደርግልኛል። በቃ እና ይዳስሰኛል፣ በደስታ ይሞላኛል። እኔ ሌላ ዓለም ውስጥ እኮ ነው ያለሁት። ሰው እዛ ጋ ዋይ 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 እያለ እኔ ከሱ ጋር እዚህ ጋር በቃ ፈሰስ በፍቅሩ በቃ እቅፍ በሚያደርግ አባት እዛ ጋር የሆነ ነገር ሰው አንተን ለመሰባበር እየተሟሟተ እሱ እዚህ ጋር ይዞሃል ግጥም አድርጎ በቃ ከዛ ስትወጣ shine እያደረግ እንዴ ባለፈው እንደዛ ስንሰድባት አልነበር እንዴ? ባለፈው እንደዛ እንዲህ አሁን ተሰባብራ ልትወጣ ነው ብለው ሲጠብቁ ጭራሽ ደምቀህ ትወጣለህ። ሚስጥሩ ምንድን ነው? የሚቃወም አልቀበልም የሚል የሆነ ነገር እያጣፋ ለማጥፋፋት ይሄንን ነገር ላለመስማት የሚፈልግ ሰው ምንድን ነው ማለት? ለምንድን ነው ሰው የማይረዳው ይሄንን? Do you think አሁን ይህን ሁሉ ነገር አንተና እኔ ቁጭ ብለን ስናወራ ስራ ፈተን የሆነ ነገር የለም ማድረግ የምንችለው ነገር? አሜሪካን ውስጥ ነው ያለ ነው። አንተ አሜሪካ ነህ፣ እኔ አሜሪካ ነኝ። እያንዳንዷ ሰዓት ገንዘብ ናት እዚህ ሀገር። በሰዓት ዶላር የሚከፈልበት ሀገር ውስጥ ነው ያለ ነው። እኔ ወጣ ብል የሆነን ገንዘብ ሰርቼ እመጣለሁ፣ የሆነ ነገር አደርጋለሁ። የትም ሳልሄድ ኦንላይን የሆነ ነገር ብጎረጉር ገንዘብ የሚሰራበት ሀገር ላይ ነው ያለ ነው። ይሄን ያህል ጊዜ ወስደን ስናወራ do you think የሆነ ያላየነውን እውነት፣ ያላረጋገጥነውን ነገር ነው ይሄን ቁጭ ብለን እዚህ ጋር ጊዜ የምንፈጀው ሰውን ለማታለል ወይ የሆነ ነገር። ዮኒዬ፣ አንተ የምትለው ካለ ቀጥል፣ እኔ ጨርሻለሁ።
ተባረኪ። አይ ከ3 ሰዓት ተኩል በላይ ቁጭ ብለናል። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ለሁሉም ኢየሱስ ብቻና ብቻ ነው የሚያድነው፣ ሌላ መዳን በማንም እንደሌለ እናገራለሁ። ነገሩን በሙሉ ለመላው ሕዝብ ግልጽ ስላረግሽልኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ብሩክ ያርግሽ።
አሜን።
ሌሎቻችሁም ተባረኩልኝ። ሌላ ጥያቄ ከሌለ ሌላ ጊዜ ላይ ደግሞ እኔ page ላይ ጋብዤሽ መዝሙርሽን እያጣጣምን በደንብ እያልን ጌታ የሚመጣ ቀን ያደርግልን።
እግዚአብሔር ይባርክ።
ጊዜውን ልሽ ተባረኪ።
አሜን አሜን። ተባረኩ። እዚህ ያላችሁ ሁላችሁ እግዚአብሔር ይባርካችሁ። ይህን ሁሉ የተናገርነው ከፍቅር የተነሳ ነው። እያንዳንዱ